ሰላም ጤና ይስጥልን። የተከበራችሁ ውድ ተመልካቾቻችን እንደምንሰነበታችሁ። ይህ የህይወት ገጾች ፕሮግራማችን ነው። ፕሮግራማችን በስነ ልቦና፣ ስነ አእምሮና ማህበራዊ ጉዳዮችን የሚዳስስ ፕሮግራም ነው። ለዛሬ ደግሞ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳያችን የድብርት ህመምና ሕክምናውን በተመለከተ ይሆናል። በዚህ ርዕሰ ጉዳይ ዙሪያ ውይይት የምናደርገው እኔ የሩሲሳይና ዶክተር ነቃጥበብ ፈለቀ ነን። ዶክተር ነቃጥበብ ፈለቀ በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ነው። የህይወት ገጾች ደግሞ ባልደረባችን ነው። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ዶክተር እንዴት ሰነበትክ?
ሰላም ኢየሩስ፣ እንዴት አለሽ?
እግዚአብሔር ይመስገን። ዛሬ እንግዲህ ስለ ድብርት ህመም ነው የምናነሳው። ስለ ድብርት ህመም ያሉትን highlight እስኪ እንያቸውና።
ጥሩ፣ ያው በዛሬ ቆይታችን ስለ ድብርት ህመም ምልክቶቹ፣ ህመሙ ምንድን ነው፣ መንስኤዎቹ ምን ሊሆኑ ይችላሉ፣ እንደ አጠቃላይ ስርጭቱንና ያሉትን የህክምና አማራጮች አንስተን ውይይት እናደርጋለን።
በጣም ጥሩ። ውድ ተመልካቾቻችን ዛሬ እንግዲህ በቆይታችን የድብርት ህመምና ሕክምናውን በተመለከተ ነው ቆይታ የምናደርገው። አሁንም አብራችሁ እንድትሆኑ የአክብሮት ግብዣችን ነው።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ውድ ተመልካቾቻችን አሁንም በድጋሚ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዶክተር እንግዲህ ቀደም ብለን እንዳነሳ ነው የድብርት ህመምን ነው እናነሳ የፈለግነው። መጀመሪያ ድብርት ስንል ምን ማለታችን ነው የሚለውን እናንሳ እስኪ።
ጥሩ ኢየሩስ፣ ስለዚህ ዛሬ የምናወራው የድብርት ህመም ስለሆነ እንደ አጠቃላይ በማህበረሰብ ውስጥ ድብርት በጣም የተለመደ ቃል ነውና ዛሬ ደብሮኛል፣ ከፍቶኛል የሚባለው ቃል ስለሆነ ማለት ነው። ስለዚህ ዛሬ የምናወራው ስለሱ ሳይሆን ስለ ህመሙ ነው የሚሆነው። ስለዚህ አንድ ሰው ድብርት ህመም አለበት ሲባል ማየት ያለብን ነገሮች ስላሉ እነሱ ነገሮች ተሟልተዋል አልተሟሉም ብለን ማሰብ ያስፈልገናል ማለት ነው። ግን እንደ አጠቃላይ ድብርት ምንድነው? ሰዎች በተከታታይ የሆነ ከፍተኛ የሆነ ሀዘን ስሜት ውስጥ፣ የባዶነት ስሜት ውስጥ፣ ፍላጎት ማጣት እንደዚህ አይነት ስሜቶቹን በቀናቶች ውስጥ በተከታታይ አብዛኛውን ጊዜ የሚመጣ 2 ሳምንትና በላይ እንደ አጠቃላይ ሲኖራቸው ይሆናል ማለት ነው። ስለዚህ ሌሎች ተያያዥ የሆኑ ምልክቶች ይኖራሉ። ግን እንደ አጠቃላይ ከፍተኛ ሀዘን፣ የባዶነት ስሜቱ፣ ተስፋ የመቁረጥ ስሜት እዚህ ስለ ነገም ስለ ወደፊትም ሲታሰብ ስለ ትናንትና ማስበው ዛሬንም ሲታይ ጨለማ አይነት ስሜት ውስጥ ይሆናሉ ሰዎቹ ማለት ነው። ስለዚህ እንደ አጠቃላይ ድብርት የምንለው እሱን ነው። ስለዚህ ከባድ የሆነ ስሜት ነው እንጂ ሰው የሆነ ቦታ መሄድ ፍላጎት ሲያጣ ድንገት የሚመጣውን ለ2 ለ3 ደቂቃ maybe ለሰዓታት የሚቆየውን አይነት ስሜት አይሆንም ማለት ነው።
ስለዚህ ድብርትና የድብርት ህመም የተለያዩ ናቸው ማለት ነው።
አዎ፣ ሁለቱ ይለያያሉ። በተለምዶ አብዛኞቻችን የምንጠቀመው ዛሬ ደብሮኛል የምንለው የድብርት ህመምን አይገልጽም ማለት ነው። የድብርት ህመም ብለን የምናነሳው ይሄ ተከታታይ ጊዜ የቆየ ረዘም ላለ ጊዜ የሚቆይ የባዶነት ስሜት፣ ምናልባትም ከፍተኛ የሆነ ሀዘን ስሜት፣ ተስፋ መቁረጥ እና ስለ ወደፊትም ስለ ትናንቱም ሲታሰብ ጨለማ አይነት የህይወት ገጽታ እይታ ሲኖራቸው ያን ጊዜ የድብርት ህመም ምልክቶች ናቸው ብለን ልናስብ እንችላለን ማለት ነው።
በጣም ጥሩ። የድብርት ህመም እንግዲህ ሊያጋጥመን የሚችልበት የተለያዩ ምክንያቶች ሊኖሩ ይችላሉ እና እንደ መንስኤ ልናያቸው የምንችለው ምን ይሆናሉ?
የድብርት ህመም ያው በተለይ የአእምሮ ህመም ላይ ስንመጣ ይሄኛው ነገር ስላለ ይሄኛው ቀጥታ የመጣ ነው ብሎ ማሰብ በጣም አስቸጋሪ ያደርገዋል። ስለዚህ የድባቴ ህመምን ወይም ደግሞ ድብርት ብለን የምናወራውን ህመም ስናነሳ ሶስት ነገሮችን ማንሳት ማየት ያስፈልጋል። ሁሌም እንደምንለው አንደኛ የስነ ህይወታዊ የሆኑ ምክንያቶች ሊኖሩ ይችላሉ። ሌላ ደግሞ ተጓዳኝ የሆኑ ስነ ልቦናዊ የሆኑ ጉዳዮች አሉ። ከዛ በተጨማሪ ደግሞ ማህበራዊ የሆኑ አስተዋጽኦ የሚኖራቸው ነገሮች ይኖራሉ ማለት ነው። ስለዚህ ስነ ህይወታዊ የሆነውን ነገር አንስተን ብናወራ አእምሯችን ውስጥ ያሉ ንጥረ ነገሮች መዛባት ሲኖራቸው የተወሰኑት ሲጨምሩ፣ የተወሰኑት ደግሞ ሲቀንሱ በነዛ ምክንያት ይመጣል ተብሎ ይታሰባል ማለት ነው። ስለዚህ የመድኃኒት ሕክምናውን በኋላ ላይ ስናወራ እነዚህን ኬሚካሎች ማስተካከል፣ እነዚህን ንጥረ ነገሮች ማስተካከል ይሆናል ማለት። ስለዚህ እነዚህ ንጥረ ነገሮች በመዛባታቸው ሊሆን ይችላል። ግን ደግሞ እሱኛውንም ስናነሳ ድባቴ ህመም እንደ መንስኤ ሊሆኑ የሚችሉት ተከታታይ የሆነ አዲስም ሊሆን ይችላል ህመም ሲኖር፣ ለምሳሌ አንድ ሰው ስኳር ህመም ቢኖርበት፣ የሚጥል ህመም ቢኖርበት፣ HIV ቢገኝበት፣ ሌሎቹም አካላዊ ህመሞች በእነሱ ምክንያትም ድብርት እንዲመጣ መንስኤ ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህ አካላዊ የሆኑ ሰውነታችን ውስጥ ለክተን መዝነን ልናገኛቸው የምንችላቸው ምክንያቶች ናቸው። ስለዚህ እነዚህን ስነ ህይወታዊ የሆኑ ምክንያቶች ናቸው ብለን እናስባለን። ሌላኛው ደግሞ እንደ መንስኤ ልናነሳ የምንችለው ስነ ልቦናዊ ምክንያቶች ናቸው። ስለዚህ ስነ ልቦናዊ ስንል ሰዎች ስለ ራሳቸው የሚኖራቸው አመለካከት ማለት ነው። ስለዚህ ማንኛውም ሰው ለድባቴ ህመም ተጋላጭ ሊሆን ይችላል። ለምሳሌ ራሱን ከፍ አድርጎ የሚያይ፣ ስለ ራሱ ጥሩ የሆነ ዋጋ የሚሰጥ ምናምንም ሰው የሆነ ሰዓት ላይ ድባቴ ህመም ሊያጋጥመው ይችላል። ግን አብዛኛውን ጊዜ ስለ ራሳቸው ጥሩ የሆነ አመለካከት የሌላቸው፣ ዝቅ አድርገው ራሳቸው የሚያስቡ ሰዎች፣ እንደዚ አይነት ስብዕና ያላቸው ወይም ደግሞ እንደዚህ ቶሎ የሚበሳጩ፣ ስሜታቸውን መቆጣጠር የማይችሉ አይነት ሰዎች ሲሆኑ ለድብርት ተጋላጭነታቸው ከፍ ያለ ነው ተብሎ ይታሰባል። ግን ደግሞ ሁሉም እንደዚ አይነት ሰዎች ድባቴ ህመም ይኖርባቸዋል ተብሎ አይታሰብም። ስለዚህ ስለ ራሳችን ያለን አመለካከት ለድባቴ ህመም እንደ መንስኤ ሆኖ ሊቀመጥ ይችላል ማለት ነው። ስለዚህ ይሄ በስነ ልቦናዊ የምናስበው ነው ማለት ነው። ሌላኛው ማህበራዊ የሆኑ ነገሮች ናቸው። ማህበራዊ ጉዳዩን ስናነሳ አንደኛው የሚሆነው ልጆች ሲያድጉ አንድ ልጅ ለምሳሌ መጥፎን ያርቅ እንጂ እናቱ ከ11 ዓመቱ በፊት ብታልፍ ወይም ደግሞ ቤተሰቦቹ ከዛ በፊት ቢለዩት በሞት ምክንያት ሊሆን ይችላል፣ ወይም ደግሞ ልጁ ወደ ሌላ ቦታ ሄዶ ሊሆን ይችላል። ስለዚህ ከእናቱ እስከተለየ ድረስ እናቱ በህይወት የሉም፣ ለእሷ ድጋፍ የለም፣ ወይም ደግሞ ለሱ በዋነኝነት ድጋፍ ሲሰጡ የነበረው አያት ሲያሳድገው የነበረ ልጅ አያቱ ሌላ ቦታ ቢሄዱ ወይም በሞት ቢለዩት በዚህ ምክንያት ብቻ የተነሳ በግልጽ የድባቴ ህመም የመያዝ እድሉ በጣም ሰፊ እንደሆነ ተቀምጧል ማለት ነው። ሌላኛው ተያይዞ የሚነሳው ነገር ምንድነው? ሰዎች ትዳር አጋሮቻቸው፣ የፍቅር ጓደኞቻቸው ወይም ደግሞ የቅርብ የሚሏቸው የነሱ የሆኑ ሰዎች ላይ መለያየት ሲኖር በማህበራዊ ህይወታቸው ውስጥ እነሱ ደግሞ ድባቴ ህመም ምልክቶቹን አሳይቶ እንዲመጣ እንዲታይባቸው አስተዋጽኦ ያደርጋሉ ተብሎ ይታሰባል። ስለዚህ እንዲሁ እንደ አጠቃላይ እነዚህን ሶስቱን ነገሮች አንስቶ ማየት ይቻላል ብዬ አስባለሁ እንደ መንስኤ ማለት ነው።
በጣም ጥሩ ዘርዘር አድርገህ ነው ከሶስት ከፍለህ እየነገርከን ያለኸው። በጣም አሪፍ። ውድ ተመልካቾቻችን እየተከታተላችሁት ያላችሁት የሕይወት ገጾች ፕሮግራማችን ነው። ዛሬ ደግሞ የድባቴ ህመም እና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል ተመልካቾቻችን። አሁንም አብራችሁ እንድትሆኑ እንጋብዛለን። ዶክተር እንግዲህ ቀደም ብለን ያነሳ ነው እንደ መንስኤ የድባቴ ህመም እንደ መንስኤ በምን ምን ይሆናሉ ምክንያቶቹ ብለን ነበር። ቀደም ብለን በሶስት ከፍለህ ስነ ህይወታዊ፣ ስነ ልቦናዊና ማህበራዊ ምክንያቶች አሉት ብለህ ነበር ዘርዘር አድርገህ ያነሳህልና ከሱ ሀሳብ ስንቀጥል እንግዲህ የድብርት ህመም የተለያዩ ምልክቶች ይታያሉ፣ ይኖሩታል። እንግዲህ አንድ ድብርት ውስጥ ያለ ሰው የተለያየ አይነት ምልክት ልናይበት እንችላለንና እንደ ምልክት ምን ምን አይነት ምልክት ልናይ እንችላለን? ከማህበራዊ ሁኔታችን አንጻርስ እንዴት ይታያል የሚለውን ደግሞ ሰፋ አድርገን እንየው እስኪ።
ስለዚህ የድብርት ህመምን ስናነሳ ሁሉም ሰዎቹ የሚሰማቸው ስሜት ወይም ደግሞ አብሯቸው የቅርብ የሆነ ሰው የሚያያቸው ምልክቶች ናቸው እንጂ በምርመራ እንደው ይህ ስላለ ይህ ምርመራ አግኝተናል ብለን የምናገኘው ሕክምና ህመም ስላልሆነ ማለት። ስለዚህ ድባቴ ህመም ሲኖር በዋነኝነት መሰረታዊ ምልክቶች ተብለው የሚታሰቡት አንደኛ ራስን ነገሮች ላይ የነበረን ፍላጎት በከፍተኛ ሁኔታ መቀነስ፣ ከዛ ደግሞ ከፍተኛ የሆነ የድባቴ የሀዘን ውስጥ ስሜት ውስጥ መሆን ነው። እነዚህ ነገሮች በሳምንት ውስጥ አብዛኛውን ቀናት ምናልባትም ካሰብነው ከ4 ቀንና በላይ፣ በ2 ሳምንት ስናስብ ደግሞ እንደዚህ ደምረናቸው ማለት። ስለዚህ አብዛኛውን ጊዜ 2 ሳምንት ባሉት ቀናት ውስጥ ከፍተኛ እነዛ ስሜቶች ውስጥ ካለፉ ማለት ነው። እነዚህ ከሁለቱ አንዱ ኑሮ ከዛ በመሰረታዊነት ሌሎች ተጓዳኝ የሆኑ ምልክቶች ሲኖሯቸው የድብርት ህመም አለበት ብለን እንድናስብ ያደርገናል። እንግዲህ አሁን የምናወራቸው ሳይንስ ላይ የተጻፉትን ነው። ማህበረሰቡ ላይ ሲመጡ የሚኖሩትን በኋላ ላይ ብናነሳቸው ጥሩ ነው። እንደ አጠቃላይ ግን እንቅልፍን ብናነሳ እንቅልፍ ላይ በጣም አብዛኛውን ጊዜ የሚያጋጥማቸው እንቅልፍ ጠዋት ላይ ቀድሞ መንቃት ይኖራቸዋል። ስለዚህ ለምሳሌ 9 ሰዓት ላይ፣ 10 ሰዓት ላይ ከነሱ በፊት የተለመዳቸው፣ ለምሳሌ አንድ ሰው 5 ሰዓት ላይ ተኝቶ ጠዋት 12 ሰዓት የሚነቃ የነበረ ከሆነ 9 ሰዓት 10 ሰዓት ተነስቶ ከዛ በኋላ እንቅልፍ አልወስዳቸው ይላል። በተደጋጋሚ የሚከሰተው ግን እንቅልፉን ስናስብ መጀመሪያም አልወስዳቸውም ሊል ይችላል። በጣም የተለመደው እሱ ስለሆነ በተጓዳኝ ደግሞ የምግብ አወሳሰዳቸውም ላይ ለውጥ ሊኖር ይችላል። ስለዚህ ብዙ ጊዜ ተያይዞ የሚገኘው ምንድነው? የምግብ ፍላጎት በከፍተኛ ሁኔታ መቀነስ ነው። ስለዚህ የመብላት ፍላጎታቸው በጣም የቀነሰ ይሆናል። ስለዚህ ደስተኛ አይሆኑም፣ ለመብላት አይፈልጉም። በዛ ጋር ተያይዞ ደግሞ የክብደት መቀነስ ይኖራቸዋል ማለት ነው። ሌላው ድካም ነው የሚኖረው፣ አካላዊ ድካም፣ ምንም ስራ ሳይሰሩ። እንዲሁም በጣም ብዙ ጊዜ ሰዎቹ ታካሚዎቹ ሲመጡ የሚያወሩት በቃ ይደክመኛል፣ ጉልበት የለኝም፣ አቅም የለኝም፣ አቅም አንሶኛል ነው የሚሉት እና ስለዚህ አቅም ማነስ ይኖራቸዋል። በፊት ላይ ይሰሯቸው የነበሩ ቀላል የሚባሉ ነገሮችን ሁሉ ማድረግ ይከብዳቸዋል ማለት። ስለዚህ አንደኛው እሱ ይሆናል። በተጓዳኝ ደግሞ ትኩረት ማድረግ ይቸግራቸዋል። ወይም ደግሞ ስራ ሲሰሩ በተከታታይ ሀሳባቸውን ሰብስበው ስራ ለመስራት ይቸግራሉ ማለት ነው። ስለዚህ ተያይዞ የሚኖረው እሱ ነው የሚኖረው ማለት ነው። ሌላ ምናልባት በተደጋጋሚ ራሳቸውን ስለ መጉዳት ሊያስቡ ይችላሉ። በቃ ብሞት ይሻላል፣ እዚህ መሬት መኖር አልፈልግም ምናምን የሚሉ አይነት ሀሳቦች ይኖሯቸዋል። ከዛ በዘለለ እቅድ ሊያወጡ ይችላሉ፣ ሊሞክሩም ይችላሉ። በተለይ ደግሞ የድብርት ህመም ላይ ስንመጣ በጣም ብዙዎቹ ይሞክራሉ። ደግሞም ከሌላው ማህበረሰብ በተለየ ሁኔታ ሲሞክሩ ከባድ የሚባለውን አይነት መንገድ ስለሚጠቀሙ እስከ መጨረሻው ጊዜ ህይወታቸውን ሊያጠፋ የሚችል አይነት ነገሮችን ሊሞክሩ ይችላሉ ማለት ነው። ስለዚህ አንደኛው ምልክት ተያይዞ የሚመጣው ራስን ስለመጉዳት ማሰብ ይሆናል ማለት ነው። ግን በተቃራኒው ሰዎቹ ይህኛው ስሜት ከመምጣቱ በፊት ደግሞ ስለ ወደፊቱም ስለ ዛሬም ስለ ትናንትም ሲያስቡ ጨለማ ሆኖ ይታያቸዋል። ስለዚህ ይህኛውን ስሜት አስተናግደው ከዚህ በላይ ባልኖርስ የሚለው ውሳኔ ላይ ሲመጡ እሱን እንዲያስቡ ያደርጋቸዋል ማለት ነው። ስለዚህ እኔ አልጠቅምም፣ የማረባ ሰው ነኝ፣ አልገባም፣ እዚህ ዓለም ላይ መኖር አልገባም፣ ለልጅ አልገባትም፣ ለባለቤቴ አልገባውም የሚሉ አይነት ሀሳቦች ይመጡና መጨረሻ ላይ እየሄደ እየሄደ ሄዶ ራሳቸውን እስከ መጉዳት ድረስ ሊያሳስባቸው ይችላል። ስለዚህ እነዚህ እንዲሁ እንደ አጠቃላይ በምልክት ደረጃ ልናስባቸው የምንችላቸው ነገሮች ናቸው። ግን ማህበረሰቡ ሲመጣ እነዚህ ምልክቶች ይዞ አይመጣም። ብዙ ጊዜ በጣም በተደጋጋሚ የሚያጋጥመው ምንድነው? ለምሳሌ ከባድ የሆነ አካላዊ ህመም ምልክት ነው የሚኖራቸው። ጀርባ ህመም ሊኖራቸው ይችላል። ተከታታይ ጊዜ የቆየ ራስ ህመም ይኖራቸዋል። ራሳቸውን ወጥሮ ይዛቸዋል። ምክንያቱን አያውቁትም። ብዙ ጊዜ ሆድ ህመም ሊኖራቸው ይችላል፣ ወይ ደግሞ የሆነ ሰውነት ከፍሎ ሊያማቸው ይችላል። ስለዚህ ብዙ ጊዜ የሚኖራቸው አካላዊ ህመም ነው። እሱም ስለሚሆን ሰዎቹ በቃ የሆነ ነገር ቢያመኝ ነው እንጂ እንደዚህ የሚሰማኝ ብለው ይሄዳሉ። የስሜት ህመሙን ሳይሆን የሚያስቡት አካላዊ ህመሙን ስለሆነ ሐኪም ይሄዳሉ። አካላዊ ህመም ሲመረመር ብዙ ጊዜ ላይገኝ ይችላል። ምንም አይነት የአካላዊ ህመም ምርመራዎች የሚያሳዩት ውጤት ስለማይኖር ድብርትንም በዛ መልኩ ስለማናገኘው ማለት ነው። ስለዚህ አንደኛው የሚኖራቸው አካላዊ ህመም እሱ ነው። ሌላኛው ትኩረት አለማድረጉን ብንወስደው ይሄ ሀሳብን ሰብስቦ ስራ ለመስራት የሚቸገሩ ከሆነ ዛሬ ስራ ይጀምራሉ። አንደኛ ይደክማቸዋል። ከዛ ደግሞ ትኩረት ማድረግ አይችሉም። ስለዚህ ስራ ጀምረው የጀመሩትም ስራ በአግባቡ አይሰሩም። ትኩረት ስለማያደርጉ ከየት የት እየሄዱ እንደሆነ አያውቁትም። ከዛ ደግሞ እንደ በፊቱ ውጤታማ ስራ አይሰሩም። ስለዚህ ስራቸው በጣም እየቀነሰ እየቀነሰ ማህበራዊ መስተጋብራቸው ደግሞ ፍላጎት ያስፈልጋል አይደለ? ደስተኛ መሆን ፍላጎት ማጣት ብለናልና ስለዚህ ማህበራዊ መስተጋብራቸው ላይ ፍላጎት እየጠፋ እየጠፋ ሲሄድ ለምሳሌ በፊት ሂዶ ጠዋት ቤተክርስቲያን መሄድ የሚፈልግ የነበረ ሰውዬ ጠዋት ቤተክርስቲያን መሄድ ሊያስጠላው ይችላል። ስራ ሲሄድ ደስ ብሎ ተዘጋጅቶ ምናምን የሚሄድ የነበረ ሰውዬ ስራ የሚሄድበት ሰዓት እስኪደርስ ድረስ ተኝቶ አርፍዶ ተሯሩጦ ለብሶ ሊሄድ ይችላል። ስራም ሲሄድ ግን ስራ መስራቱ ደስ ብሎት አይደለም፣ ግዳጅ እና አስገዳጅ ጉዳይ ስለሆነ ብቻ ስራ ከመባረር ማለት ነው። ስለዚህ ይሄኛው ነገር ደግሞ ሰጣ ገባ ውስጥ ያስገባል። ለምሳሌ አለቃ ካለ የቅርብ አለቃ ለምን ታረፍዳለህ፣ በተደጋጋሚ እያረፈድክ ነው የሚታየው እሱ ስለሆነ ማርፈዱ ብቻ ማለት ነው። አንደኛው የድባቴ ምልክት በጣም እንዲሁም ብዙ ጊዜ ከ80% 87 ድረስ ሰዎቹ ሲመጡ መነጫነጭ ባህሪ ነው ይዘው የሚመጡትና ስለዚህ አለቃው ለምን አረፈድክ ሲለው ህመሙ ደግሞ በራሱ መነጫነጭ ስለሚያመጣ መነጫነጭ ይጀምራሉ እና ካለቃቸው ጋር መነጫነጭ እንደዚህ ይጀምራሉና ስለዚህ ከስራ መባረር ብተወውስ የሚሉ አይነት ውሳኔዎች ይመጡና አግባብ ያልሆኑ ድንገቴ ውሳኔዎችን እንዲወስኑ ያደርጋቸዋል ማለት ነው። ስለዚህ ሁሉም ምልክቶቹ ተሰብስበው መጨረሻ ላይ ሰውየው ውጤታማ እንዳይሆን፣ በህይወቱ ትርጉም ያለው ህይወት እንዳይኖር ተጽዕኖ ሊያመጡበት ይችላሉ ማለት ነው።
በጣም አሪፍ ዶክተር፣ ሰፋ አድርገህ ነው እንግዲህ የገለጽክልን። እንግዲህ ውድ ተመልካቾቻችን በዚህ ርዕሰ ጉዳይ ዛሬ የድብርት ህመምና ሕክምናውን በተመለከተ ነው አንስተን እየተወያየን የምንገኘው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ058 320 81 28 ስልክ ቁጥራችን እየደወላችሁ ሀሳባችሁን፣ አስተያየታችሁን፣ ጥያቄዎቻችሁን ማቅረብ መወያየት እንችላለን። አሁንም አብራችሁ ነው። ዘርዘር አድርገህ ነው በደንብ እንግዲህ ምልክቶቹን ከማህበራዊ ሁኔታው አንጻር እንዴት ማህበራዊ የሆነው ሰው መጥቶ እኛ ጋር በግልጽ ምልክቱን ቢነግረን እንኳን የሚያሳየውን ነገር ነው የገለጽክልን። እና እንግዲህ አሁን ይሄ ሁሉ በደንብ ዝርዝር አድርገን ልናነሳ የፈለግነው ጉዳትም ስላለው ነው እና ጉዳቱስ ምን ያክል ነው? ሰፋ አድርገን።
እንደ ጉዳቱን ካነሳ ነው ያው ማንኛውም ህመም የመጀመሪያው ነገር የሚኖረው ሰውየው ላይ ነው የሚኖረው እና ስለዚህ ስለ ነገ እቅድ አድርጎ ጽፎ የዛሬ 5 ዓመት የዛሬ 10 ዓመት እዚህ ቦታ ደርሳለሁ ብሎ አስቦ እየኖረ የነበረ ሰው ዛሬንም መኖር እቅድ ከሌለው ስለዚህ ወደፊት የሚሰሩ ነገሮች በሙሉ ይቀንሳሉ ማለት ነው። ቅድም ካልነው ከስራ መባረር ጀምሮ አንደኛው እሱ ነው። ሌላኛው ግን በዙሪያቸው ያሉ ሰዎች ላይ በጣም ከፍተኛ ጫና ያመጣሉ። ለምሳሌ እንውሰድና አንድ እናት ብትሆን ይህ አይነት ስሜት እየተሰማት ያለ፣ ቅድም ምናልን ልጆች እናቶቻቸውን በጣም ይፈልጋሉ፣ ወይም ደግሞ የቅርብ ተንከባካቢያቸው አያትም ይሁን አባትም ይሁን የሚያሳድገው። ስለዚህ ይሄኛው የሚንከባከበው ሰው ምንም ግድ የማይሰጠው ከሆነ፣ የማይሞቀው የማይበርደው አይነት ስሜት ውስጥ ማድረግ ስለማይፈልጉ አይደለም፣ ውስጣቸው ይፈልጋል፣ ግን አቅሙ የለም። በጣም ይደክማቸዋል። ሀዘን ስሜት ውስጥ ላይ ናቸው። ስለዚህ ልጆች ላይ ያላቸው መስተጋብር ይቀንሳል። ስለዚህ ልጆች ውጤታማነት ላይ በጣም ይቀንሳል ማለት። ስለዚህ ልጆቹንም ለድባቴ ህመም ተጋላጭነት ይኖረዋል። ስለዚህ አንደኛው የሚኖረው ተጽዕኖ እሱ ነው። ስለዚህ ይሄኛውን ሰብስበን ደግሞ ስናየው የሰዎቹ ለምሳሌ ገንዘብ መስራት ከሆነ ገንዘብ ውጤታማነት ይቀንሳል። ተማሪ ከነበሩ ደግሞ ትኩረት አድርገው ማንበብ ስለማይችሉ ውጤታቸው ማሽቆልቆል ይጀምራል። ነጋዴም ቢሆን ወደፊቱን ገበያዋን ገምቶ ፈትሾ መግዛት ስለነበረበት እሱንም ገምግሞ ፈትሾ መግዛት ስለማይችል ወይም በድንገት ስለሆነ የሚወስነው በቃ ይሁን ብቻ ስለሚል ውጤታማነቱ በዛው ልክ እያሽቆለቆለ እያሽቆለቆለ ይመጣና economical የሆነ ጫናው በጣም ከባድ እየሆነ ይመጣል ማለት ነው። በጣም ከባዱና አስቸጋሪ የሚያደርገው ደግሞ ይሄ የድባቴ ህመም ይዞ የሚመጣው ሰዎች ራሳቸውን ሊጎዱ ይችላሉ። ለምሳሌ ራስን የማጥፋት ሙከራ ሊያደርጉ ይችላሉ። በራስ ማጥፋት ሙከራው ተሳካም አልተሳካም አንደኛ እነሱን እናጣቸዋለን። ሰዎቹ ለምሳሌ ራሱን ያጠፋ አንድ ሰው ሲኖር በቅርብ ወዳጆቹ መሞከሩ በራሱ ምን አጉድዬበት ነው የሚል አይነት ስሜት ያመጣል ለቅርብ ወዳጆቹ እና ስነ ልቦናዊ የሆነ ጫና ይመጣል። ምንድን ነው የተፈጠረው፣ ምንድን ነው እየሆነ ያለው የሚለውን አያውቁትም እነሱ ማለት ነው። ስለዚህ አንደኛ እነሱን ልናጣቸው እንችላለን። ሁለተኛ ደግሞ የቅርብ ወዳጆቻቸውን የትዳር አጋርም ሊሆን ይችላል፣ እናት፣ አባት፣ ጓደኞቻቸውን ከፍተኛ ጫና ውስጥ ይፈጥራል። ስለዚህ ስነ ልቦናዊ ጫናም በዛ መልኩ ይኖረዋል ማለት ነው። ተጓዳኝ ሆኖ ሰዎች ብዙ ጊዜ የሚሞክሩት ምንድን ነው? ይሄኛውን ሀዘን ስሜት፣ ከፍተኛ የባዶነት ስሜቱን፣ ተስፋ የመቁረጥ ስሜቱ ስለሆነ በተደጋጋሚ የሚመጣባቸው አማራጭ መንገዶችን መጠቀም ይጀምራሉ። በቃ የሚያስታግስላቸው ነገር ማለት ነው። ስለዚህ መጠጣት ሊሆን ይችላል። ብዙ ጊዜ የሚሞከረው መጠጣት ይጀምራሉ። ቢያንስ ይሄኛውን ስሜት ሀሳቡን ጸጥ የሚያደርግ ይመስላል። ስለዚህ አልኮል በራሱ እንቅልፍ ይረብሻል። ድባቴ ህመም፣ የድብርት ህመም ደግሞ በራሱ እንቅልፍን ያቆራርጣል ብለናል። ሰርክሉ ይቀጥላል። በዛ ዙሪያ ውስጥ መሽከርከር መሽከርከር ይሆናልና ሳይታወቃቸው አልኮል ውስጥ ሁነው ራሳቸውን ያገኙታል ማለት። ስለዚህ ከፍተኛ አልኮል ተጠቃሚ ይሆናሉ። አልኮል ደግሞ በራሱ የድብርት ህመም ያመጣል። ስለዚህ ሁለቱ በአንድ ላይ ሲሆኑ ደግሞ ከባድ እየሆነ ይመጣል ስሜቱ ማለት ነው። ስለዚህ ያልተገባ ሌላ ተጓዳኝ አእምሮ ህመም ውስጥ ሊገቡ ሁሉ ይችላሉ ማለት ነው። ሌላ
ጤናቸውም ላይ ልክ እንደዚሁ ማለት ነው። አልኮል የሚጠጣ ሰው እንዲሁ እንትን ስለሚል።
ጥሩ፣ በጣም ጥሩ ነው ያነሳሽ። ስለዚህ አልኮል የሚጠጣ ሰው ያው የጉበት ህመም ብንለው ሌሎችም አካላዊ ህመሞችን ተያያዥ ይሆናል። ሌላኛው የድባቴ ህመም በጣም ከፍተኛ ተጽዕኖ የሚያመጣው ምንድነው? አካላዊ ህመሞች ቢኖሩባቸው፣ ለምሳሌ እንበልና አንድ ሰው ስኳር ህመም አለበት እንበል፣ ግፊት ህመም አለበት እንበል። ስለዚህ ይሄኛው ሰውዬ ለመኖር ትርጉም የለውም ብሎ እያሰበ፣ ጉልበት የሌለው ሰው፣ አቅም እያጠረኝ ነው ብሎ የሚያስብ፣ ስለ ነገ ምንም ግድ የሌለው ሰው ሐኪም ጋር ሄዶ ክትትልም አያደርግም። መድኃኒቱን በስርዓቱ ሄዶ ይዞ አይመጣም። ቢያመጣውም ደግሞ በስርዓት አይወስድም፣ አያስታውስም፣ ይረሳል፣ ትኩረት አያደርግም፣ ራሱን በደንብ አይንከባከብም። ስለዚህ እነዚህ ሁሉ ይደማመሩና ሌሎቹንም አካላዊ ህመሞቹን በስርዓት እንዳንቆጣጠራቸው በቁጥጥር ውስጥ ይሄ ምንድን ነው በትክክል ለምሳሌ ስኳሩ ከሆነ በልክ ሆኗል፣ ግፊቱም ከሆነ መቀነስ ያለበት ያህል ተቀንሰዋል፣ ሌሎቹንም አካላዊ ህመሞች በስርዓት ተቆጣጥረናቸዋል እንዳንል እንዳናገግም አስተዋጽኦ ሊኖረው ይችላል ማለት ነው የድብርት ህመም ሰዎች ጋር ሲኖር።
ስለዚህ ከጤናም አንጻር፣ ከማህበራዊ ግንኙነታችን አንጻር፣ ከኢኮኖሚ አንጻር ሰፋ አድርገን ነው ዶክተር የገለጽክልን። ውድ ተመልካቾቻችን፣ እየተከታተላችሁት ያላችሁት የህይወት ገጾች ፕሮግራማችን ነው። ዛሬ ደግሞ የድብርት ህመምና ሕክምናውን በተመለከተ ነው ቆይታ እያደረገን የምንገኘው። አሁንም አብራችሁ እንድትሆኑ በአክብሮት እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ተመልካቾቻችን፣ ዛሬ እንግዲህ የድብርት ህመምና ሕክምናውን ነው አንስተን እየተወያየን የምንገኘው። እናንተም ሀሳባችሁን፣ አስተያየታችሁን፣ ጥያቄዎቻችሁን በ058 320 8128 እየደወላችሁ መጠየቅ ትችላላችሁ። ሀሳባችሁንም ማጋራት ትችላላችሁ። አሁንም በድጋሚ አብራችሁ ነው። ዶክተር፣ እንግዲህ ቀደም ብለን እያነሳን የነበረው እንደ መመዘኛ አድርገን ምልክቶቹን አይተናል። ከዛ ደግሞ ምልክቶቹን ካየን በኋላ ጉዳቱ የሚያስከትለውን ጉዳት ሰፋ አድርገን ነው በሶስት ከፍለን ከጤና አንጻር፣ ከማህበራዊ ግንኙነታችን፣ በኢኮኖሚ፣ በብዙ ነገር ይጎዳናል ብለን ነው ዘርዘር አድርገን ያነሳ ነውና አሁን ደግሞ እንዴት እናክመው፣ በሕክምና እንዴት ነው መታከም የሚችለው የድብርት ህመም የሚለውን እንየው እስኪ።
ጥሩ፣ እንዲያው ሕክምናውን ስናነሳ በዋነኝነት ሁለት ነው የሚኖረው ሕክምና። ስነ ልቦናዊ ሕክምናዎች ይኖራሉ፣ በመድኃኒት የምናክማቸው ሕክምናዎች ይኖራሉ ማለት ነው። ስለዚህ የመድኃኒት ሕክምናዎቹ እንዲሁ በኋላ ላይ ብናነሳቸው ጥሩ ነው ብዬ አስባለሁ።
ይቅርታ፣ እንዴ ተመልካች አለን።
እሺ።
ጤና ይስጥልን። ማንን በልኬት ነው?
ጤና ይስጥልን። ከመካነ ሰላም ነው የምኖረው፣ ግን አዲስ አበባ ነው። አሁን እንዳጋጣሚ መጥቼ እየተከታተልኩ ነበርና ቴሌቪዥን ላይ ሳያችሁ ነው። እና ዶክተር አሁን የገለጻቸው ስሜቶች እኔ ጋር ነበሩ በሆነ ሰዓት፣ ረጅም ጊዜ ሆነው ቢያንስ 3 አመት 4 አመት። ግን በመካከል እንደዚህ እንትን እያልኩኝ የሀበሻ የባህል መድኃኒት የሚታጠን ምናምን እሱን ተጠቀምኩኝ። ይለቀኛል የሆነ ሰዓት እንደዚህ ጥሩ ነገር ሳገኝ መናፈሻ ነገር ላይ ምናምን በጣም ደስ ይለኛል። እዛ መሄድ ይለቀኛል ወዳው ማለት ነው። መጨረሻ ላይም የአእምሮ ሐኪም ዶክተር ማን ነበሩ? እዛ አዲስ አበባ ሂጄ ነበረ። መድኃኒት ሰጡኝ። ግን እንደዚህ አሁን እንደሚገልጸው ዶክተር ነቃጥበብ እንደዛ በጣም ግልጽ እንትን አላሉትም። ያው ቀለል ያለ ስለሆነ ነው መሰለኝ መድኃኒት ብቻ ነው ያዘዙልኝ። እንቅልፍ በጣም ያስቸግረኝ ነበር፣ አልተኛም ነበረ። መድኃኒቱን ሶስት ተወኝ፣ ቫይታሚን አዘዙልኝ። አሁንም ግን ጨርሶ ሙሉ ለሙሉ አልጠፋም እና አንዳንድ ጊዜ ልሂድ እንደዚህ አይነት ቦታ እላለሁ። የሆነ ሰዓት ጥሩ አይነት ስሜት ላይ ሆናል፣ የሆነ ሰዓት ደግሞ በቃ መስራት መብላት ምናምን ያስጠላኛል። እንደዚህ።
ዶክተር የምጠይቀው ጥያቄ ካለ?
አይ ጥሩ ጥሩ ነው የገለጸችልን፣ ምላሽ እንሰጥበታለን።
ይጠብቁን፣ ምላሽ ይሰጥበታል እናቴ።
Okay እሺ።
እሺ፣ ወደ ቀደመው ጥያቄያችን እንመለስ። እንግዲህ ሕክምናውን ነው ከመድኃኒትና ከስነ ልቦና አንጻር እያየን የነበረው ዶክተር።
ጥሩ። ስለዚህ የመድኃኒቱን ሕክምና ወደ ኋላ እናንሳው ብዬ ስላሰብኩ ነው። ስለዚህ ስነ ልቦናዊ ሕክምናዎቹ ላይ ትኩረት ብናደርግ ጥሩ ነው። አንደኛ እኛ ማድረግ የምንችላቸው ነገሮች ስለሚሆኑ ማለት ነው። ስለዚህ ስነ ልቦናዊ ሕክምናዎች አሁን እኔ የማወራቸው ነገሮች ሕክምና ቦታ ሄደው የሚደረጉ ነገሮችን አይደለም። መጀመሪያ እንደው ሰዎች ምን ሊያደርጉ ይችላሉ፣ የቅርብ ወዳጅ ምን ሊያደርግ ይችላል የሚለውን ብናነሳው ጥሩ ነው። ለምሳሌ አንድ ሰው ይህን አይነት ስሜት ብናይ ጓደኛችን ሊሆን ይችላል፣ የትዳር አጋር ሊሆን ይችላል። ቅድም ያነሳናቸው የድባቴ ህመም ምልክቶች መነጫነጭ፣ ከፍተኛ ሐዘን፣ የባዶነት ስሜት፣ ተስፋ መቁረጥ፣ ራስን ስለመጉዳት የሚሞክር፣ ማህበራዊ መገለሉን የሚያሳዩ ከሆነ ማድረግ የሚጠበቅብን አንደኛ በፊት ፍላጎት የሚያስደስቱን ነገሮች ላይ ፍላጎት ቢጠፋ ራሱ፣ ለምሳሌ ስፖርት መስራት የሚወድ የነበረ ሰው ስፖርት መስራት ፍላጎቱ በጣም እየቀነሰ ቢመጣ፣ እንደዛም ሆኖ ግን ስፖርት መስራት መቀጠሉ እንዲህ ሲወራ ቀላል ይመስላል፣ ግን ደግሞ መቀጠሉ ይሄኛውን ስሜት እንዲቀንስ እንዲሻሻል ያደርገዋል። ስለዚህ በፊት የምንወዳቸው የሚያስደስቱንን ነገሮች ማህበራዊ መስተጋብሮቻችንን በተቻለ መጠን ማስቀጠል ነው። ስለዚህ የቅርብ ወዳጅን ማድረግ ያለበት ለምሳሌ ተሰብስበው ሻይ ቡና የሚሉ ጓደኛሞች ከሆኑ አንድ ቀን ሁለት ቀን ጠርተውት የዛሬ ሳምንትም አልመጣም፣ በቃ ባለፈው እሁድም አልመጣችም ምናምን ብሎ ጓደኛቸውን መተው ሳይሆን በቃ የግድ ሂዶ በቃ ዛሬማ አንተውሽም ምናምን ብሎ ይዞ መምጣቱ እንዲያገግም እፈለጋለሁ፣ በሰዎቹ ላይ ዋጋ አለኝ፣ እዚህ ምድር ላይ ሰው ለእኔም ግድ የሚሰጠው ሰው አለ የሚል አይነት ትርጓሜ እንዲሰጠው ያደርጋሉ ማለት። ስለዚህ እሱን ማድረግ ጥሩ ነው። ሌላ እንዲያው የአመጋገባችንም ስርዓት እንደዛው መሆን አለበት። ስለዚህ ቅድም ስናወራ አንዳንዶቹ በጣም በከፍተኛ ሁኔታ የምግብ ፍላጎት መቀነስ ይኖራቸዋል ብለን ደግሞ ወጣ ሲሉ ከፍተኛ ሁኔታ ሊበሉም ይችላሉ ህመሙ ሲኖርባቸው ሰዎቹ። ስለዚህ አመጋገባችን ስርዓት በፊት በነበረው መሆን አለበት። ስለዚህ ጠዋት ቁርስ የሚበላ ሰው ከነበረ በቃ ጠዋት ሁሌም ቁርስ መብላት አለበት። ፍላጎት የለም ብለናል፣ የምግብ ፍላጎት የለም፣ ግን በቃ መብላት አለበት። ምሳ ሰዓቱም ተጠብቆ የምሳ መበላት አለበት። መክሰስ ካለ መክሰስ፣ እራትም እንደዛ ነው። ስለዚህ የአመጋገባችን ስርዓትም ይሄ ስሜትም እያለ በዛው ባለበት መልኩ መቀጠል አለበት ማለት ነው። በተመሳሳይ የእንቅልፋችንን ብንወስደው እንቅልፍ ሁሌም የምንተኛው እኔ 4 ሰዓት ከሆነ 4 ሰዓት ተኝቼ 12 ሰዓት የምነሳ ሰው ከሆንኩ በዛ ሰዓት መነሳት አለብኝ። ስለዚህ ይሄ ስሜት ሲመጣ በቃ ዛሬ እንቅልፍ ፍላጎት ስለሌለኝ ምናምን ብሎ ቁጭ ብሎ ቲቪ ሊሆን ይችላል ፊልም እያዩ እስከ 10 ሰዓት አምሽቶ ከዛ በኋላ መተኛት ሲደክም ምናምን አይሰራም። እንቅልፍ እንደሚያስቸግር ነው እያወራን ያለ ነው። ግን በቃ በተቻለ መጠን እንቅልፍ የምንተኛበትና እንቅልፍ የምንነሳበትን ሰዓት ተመሳሳይ ማድረግ ማለት ነው። አልጋ ላይ ተኝተን እንቅልፍ እምቢ ብሎን ከተቸገርን ደግሞ ለተወሰነ ደቂቃዎች ምናልባት ለ15 ደቂቃ ለ20 ደቂቃ ብድግ ብሎ መጽሐፍ ሊሆን ይችላል፣ ጋዜጣ ሊሆን ይችላል። እንግዲህ አሁን ጋዜጣ በጣም ሰው እየተወ ስለሆነ ስለዚህ ቢያንስ መጽሐፍ ማንበብ አለበት።
ቀርቷል እሱ። እሺ፣ ተመልካች አለን።
እሺ።
ጤና ይስጥልን። ማን እንበል ከየት ነው ተመልካቻችን?
ጤና ይስጥልኝ። ስሙ ይቆያል። ከጋሞ ዞን አርባ ምንጭ ጨንቻ አካባቢ ነው የሚደውለው።
እሺ፣ ይቀጥሉ ሀሳቦትን።
ዶክተር ለማግኘት ፈልጌ ነው።
እሺ፣ ማግኘት ይችላሉ።
እሺ፣ ጤና ይስጥልኝ ዶክተር።
ሰላም ጤና ይስጥልኝ።
የአእምሮ ጤና ላይ ያው ያስተላልፉ ያሉትን መልዕክት እየሰማሁ ነበረ እና ከዛ ጋር ተያይዞ አሁን አንድ ምናልባት የኛው ድብርት ጋር ላይ ያለውን የሚያስተላልፉት እና ተመሳሳይ አንድ እንደው የሚቀራረብ ሊሆን ይችላል ወይ እሱ ጋር የሚያያዝ ነገር ነው ምናምን የሚል አንድ ጥያቄ አለኝ። አንድ ልጅ ነበር፣ ወደ እድሜው 19 20 ነው የሚሆነው እና በጣም ቀን ውስጥ በጣም ብዙ ሰዓት ይተኛል። ምናልባት ከዚህ ከአእምሮ ሕክምና ጋር የሚገናኝ ከሆነ ለማለት ፈልጌ ነው እና ማታ ሆኖ ይተኛል። ትምህርት ሁላ በዛ ምክንያት መማር ያልቻለበት ሁኔታ አለ እና በየትኛው በተቀመጠ በ5 እና በ10 ደቂቃዎች ውስጥ ረጅም ሰዓት መተኛት አይነት ነገር ስላለ ከዛ የተነሳ ይጨነቃል። በቃ ይሄ ነገር እኔ ሊላቀቅ አልቻለም ምናምን ብሎ ራሱን ለማጥፋት አንዳንድ ብቻ ተስፋ ቢስነት ነገር ይሰማኛል ይላል እና ምን ባረግ ይሻላል የሚለውን ልጠይቅዎት ፈልጌ ነው ዶክተር።
በጣም ጥሩ። እንዲሁ ከዚህ ውጭ ሌላ ከይሄ ቁጭ ከማለቱ እንቅልፍ ከማብዛቱ በዘለለ እና ደግሞ አንዳንድ ጊዜ ራሱን ስለመጉዳት ያስባል አሉኝ እና ሌላ ያዩበት የባህሪ ለውጥ አለ? ሰውነት ክብደት መጨመር፣ መቀነስ እንደዚህ?
አዎ፣ ትንሽ ሰውነት ክብደት ያው ቀስ ያለ እየጨመረ ነው። በእርግጥ የተወሰነ ስፖርት ምናምን ይንቀሳቀሳል፣ ግን እንደዛም ቢሆንም ብዙ እንቅስቃሴ የተለየ ነገር ሌላ ስለማያደርግ ያው ሰውነቱም ያው መጠነኛ ነው። እንደዚህ በጣም ከፍ ያለ ነው ሳይሆን ከድሮ ትንሽ እየጨመረ ነው።
በጣም ጥሩ። እሺ፣ እናመሰግናለን። ምላሽ እንሰጥበታለን። እሺ።
ወደ ሀሳባችን እንቀጥልና
ጥሩ። ስለዚህ እንቅልፍ ላይ እያወራን ነበረ እና ስለዚህ እንቅልፉ እምቢ ሊል ይችላል። ቅድም አልወስዳቸውም ጠዋት ላይ እንቅልፍ መከልከል ቢኖራቸውም ሁሉ አንዳንድ ጊዜ መጀመሪያም አልወስዳቸው ሊል ይችላል እና ተነስቶ ለ15 ደቂቃ ለ20 ደቂቃ በጣም ሳይበዛ ማለት ነው። ስለዚህ ማንበብ አለባቸው። የሚነበብ ነገር ግን ስልክ ላይ ማንበብ፣ ቲቪ ማብራት ምናምን እሱ እንቅልፍ ያባራል። በተፈጥሮ የ TV screen የምናይ ከሆነ የሚኖረው ምንድነው? የአይናችን ላይ የሚገባው ብርሃን እንቅልፍ የሚከለክል፣ ንቁ እንድንሆን፣ ለረጅም ሰዓት የአእምሯችን በደንብ መልእክቶቹን እንዲያስተላልፍ ምናምን የሚያደርግ ነውና ስለዚህ በጣም ንቁ እየሆንን እየሆንን ነው የምንሄደው። ስለዚህ screen በሙሉ ይጠፋል፣ ስልክን ጨምሮ ማለት ነው። ከተቻለ መጻፍ አለያ ደግሞ ጋዜጦቹን ማንበብ፣ መጽሔት እንደዚህ ማንበብ ሸጋ ነው። እሱንም እንቅልፍ እስኪመጣ የእንቅልፍ ስሜት የመድከም ስሜት ሲኖር ሂዶ መተኛት መሞከር ማለት ነው። ስለዚህ ማታ ላይ ደግሞ ሊያነቃቁ የሚችሉ ነገሮችን መተው፣ ለምሳሌ ኮካ የሚጠጣ ሰው ካለ፣ ቡና የሚጠጣ ሰው ካለ፣ እንግዲህ ለምሳሌ ተጓዳኝ የሆኑ ነገሮች ለምሳሌ ጫትም እንደዚህም የሚወስዱ ሻይም ጨምሮ መተው አለባቸው። ይሄኛው ከ8 ሰዓት በኋላ ከሰዓት ባይወሰድ ይመከራል፣ እንቅልፍ ስለሚረብሽ ማለት ነው። ይሄኛውን ማድረግ እንዲሻሻሉ ያደርጋቸዋል። ቅድም አንደኛው ደዋያችን ስፖርት እያሉ ነበርና ሁሌም exercise ማድረግ ጥሩ ነው በተቻለ መጠን። ስለዚህ በፊት ለ2 ሰዓት ለ3 ሰዓት ስፖርት ይሰራ የነበረ ሰውዬ አሁን ፍላጎቱ ቢቀንስም ራሱ ቢያንስ አሻሽሎ ለ30 ደቂቃ እንደዚህ እንቅስቃሴ ማድረግ ይቻላል ማለት ነው። ስለዚህ ከዛ ግን እየጨመርን ነው፣ 5 ደቂቃ ጀምረን 10፣ 15፣ 20፣ 30 ወደ በፊቱ እንመለሳለን ማለት ነው። በዛ መልኩ አድርገን ማየት እንችላለን። እነዚህኞቹ ሰዎቹ ቤታቸው ውስጥ ሊያደርጓቸው የሚችሏቸው ነገሮች ናቸው። ባለሙያ እስኪያማክሩ ሕክምናው ማግኘት እስኪችሉ ድረስ ቤት ውስጥ የሚደረጉ ነገሮች ናቸው።
ራሳቸው ግለሰቦቹ ማድረግ
እነዚህ አሁን ይህንን መልክ የሰማ ሰው ቤት መሞከር ይችላል። ሌላኛው ግን እንግዲህ ባለሙያ ጋር ከሄዱ በኋላ ምን ማድረግ ይቻላል ነው። ስለዚህ የንግግር ሕክምናዎች አሉ፣ ብዙ አይነት የንግግር ሕክምና አማራጮች አሉ። ግን እንዲያው እንዳጠቃላይ የንግግር ሕክምናዎች ምን ምን ሊደረጉ ይችላሉ የሚሉትን ማንሳት እንችላለን። ስለዚህ ቅድም ስናነሳ ሰዎች ራሳቸው ላይ ያላቸው አመለካከት ወደ ድብርት ህመም እንዲኖሩ እንዲገቡ ሊያደርጋቸው ይችላል። በቅርብ ጊዜ ያጧቸው ነገሮች ካሉ ትዳር መፍረስ ሊሆን ይችላል፣ የቅርብ ወዳጅን ማጣት ሊሆን ይችላል፣ ሌላም ሌላም ነገር ወደ ድባቴው ስሜት ውስጥ ሊገቡ ይችላሉ እና እሱን ነገር አንስቶ ባለሙያ ጋር በደንብ መወያየት ከዛ ምክንያት መለየት።
አድማጭ አለን እንዴ?
እሺ፣
ጤና ይስጥልን አድማጫችን፣ ማን እንበል ከየት ነው?
ፀሐይ ታደሰ ነኝ ከደሴ።
ፀሐይ ከደሴ፣ ቀጥሉ ሀሳቦትን።
እሺ፣ እኔ የማቀርበው ጥያቄ ነው። አንዳንድ ጊዜ የሆነ ጭንቀት፣ ራስ ምታት እንትን ይለኛል፣ ህመም ይሰማኛል። አንዳንዴ ደግሞ በቃ የሆነ ነገር መስራት ፍላጎት ይኖረኝና ያ ሁሉ ህመም ለቆኝ ትላንት ምን ሆኜ ነበረ እንደዛ ሲያስጨንቀኝ የነበረው ዛሬ ደህና ነኝ ብዬ ደግሞ መልሼ ደግሞ ወደ ነበርኩበት እመለሳለሁ። እንደዚሁ በቃ በተደጋጋሚ እንትን ይሄ ከድብርት ህመም ወይም ከአእምሮ ጭንቀት ጋር ይገናኛል።
በጣም ጥሩ ዶክተር።
ተከታታይ ቀናቶች ይቆያሉ ወይስ እንዲያው አልፎ አልፎ የሚመጣ ነገር ነው ይሄ ነገር?
በቃ አልፎ 2 ቀን 3 ቀን እንትና የሆነ በጣም ራሴን ያመኛል። በቃ ነገሮች ሁሉ ስብስብ ይሆናሉ። የሆነ በፊት ሳስበው የነበረ ሁሉ እንደማይቻል ነገር አስብና በኋላ ደግሞ ሌላ ቀን ደግሞ አይምሮዬ ሁሉ ደህና ይሆናል፣ ይለቀኛል። መልሼ እንደ ያንን ሳስብ የነበረው ምን ሁኜ ነው እንደዛ የሚያጨናንቀኝ ነገር የሚለው ነገር እንትንና ወደ ራሴ እመለሳለሁ።
እንደው እሺ ወይዘሮ ፀሐይ፣ እንደው ከራስ መሞት ጋር ተያይዞ ሌሎች የሚመጡ ምልክቶች አሉ ወይ ብዬ ነው። ለምሳሌ ብርሃን ሲያዩ ወይም ደግሞ ድምጽ እንደዚህ ራስ ህመሙ ጋር የተያያዘ ያለው ልዩነት አለ?
የተወሰነ አንዳንዴ አይኔ ጋር ብዥታ እንትን ይላል። ብዥታ አንዳንድ አልፎ አልፎ።
እንደው በዛ ሰዓት ላይ ሌሎች ተጓዳኝ የሆኑ ፍላጎቶች ለምሳሌ ከፍተኛ የሆነ የሀዘን ስሜት፣ እንደ ምግብ ፍላጎት መቀነስ እንደዚህ እንደዚህ አይነት ነገሮች አብረው አሉ ወይስ እንዲሁ ብቻውን ራስ ህመሙ የጭንቀት ስሜቱና ከዛ በኋላ ላይ የራስን መልሶ መውቀሱ ብቻ ነው የሚኖረው?
በቃ የራስ ምታትና ጭንቀት እንትን ብሎ የተወሰነ ተኝቼ ስነሳ ያ ነገር ይለቀኛል። እንደዛ ስሜት ነው የምፈልገው። በቃ የሆነ ያ ሲሰማኝ መተኛት አለብኝ። እንቅልፍ ከወሰደኝ መልሼ ስነሳ የሆነ ትንሽ የተወሰነ የመልቀቅ ስሜት እንትን ይላል፣
ቀለል ይልልዎታል።
አዎ ይቀለኛል። በቃ ወይ በእንቅልፍ ማሳለፍ አለብኝ ወይ የሆነ ነገር ራሴን እንትን የሚል ነገር የሚያስደስት ነገር እንትን ካለ ያን ነገር ወይ የቤት ስራ ካለ ወደዛ ስራ ገባና እንትን ሲል ይለቀኛል።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
እሺ ዶክተር፣ ወደ ሀሳባችን እንቀጥል።
ጥሩ።
የስነ ልቦና ምክሩን ነበር እየጀመርን የነበረው።
ስለዚህ የስነ ልቦና ሕክምናዎቹ ጋር የሰዎቹ ያላቸውን ራሳቸውን ላይ ያለውን አመለካከት፣ ከጉዳቱ ያጡት ነገር ላይ ያለውን ነገር ትርጉሙን ማንሳት መመርመር ነው የሚሆነው ማለት ነው። ስለዚህ ስለ ራሳቸው ያላቸው አመለካከት ለምሳሌ እኔ አልረባም፣ እዚህ ዓለም ላይ አልገባም እያለ እያሰበ ያለን ሰው ለምንድን ነው እንደዛ እያሰበ ያለው ይሄ ሰው የሚለውን በሱ አይን በሱ መነጽር ከባለሙያ ጋር እየተወያዩ መፈተሽ ማለት ነው። ስለዚህ ሰዎች እዚህ ምድር ላይ ሲኖሩ የራሳቸው ዋጋ አላቸው። እንደዛ ነው አስተምሮ እንግዲህ ሃይማኖቶቹም እንደዛ ነው የሚሉት፣ ሳይንስም የሚያምነው እንደዛ ነው። ስለዚህ ሰዎቹ ግን ያልታያቸው አስተዋጽኦ እነሱ ባለመኖራቸው ሊኖሩ የሚችሉ ክፍተቶችን ከእነሱ ጋር እየተወያዩ ማየት ማስረዳት ነው የሚሆነው የንግግር ሕክምና ማለት ነው። ስለዚህ አንዳንዶቹ ደግሞ ልጅነታችን ላይ ቅድም ስናነሳ ለምሳሌ 11 ዓመቱ በፊት እናቱን ያጣ ሰው ወይም ደግሞ የቅርብ አሳዳጊውን ያጣ ሰው እንደዛ አይነት ስሜት ውስጥ ሊሆን ይችላል ብለናልና ስለዚህ ያኔ ላይ የተፈጠሩ ክፍተቶችን ወደ ኋላ ተመልሶ ስነ ልቦናዊ እገዛዎችን ማድረግ ሊያስፈልጉ ይችላሉ። በደንብ መመርመር፣ ከዛ ደግሞ ይሄኛው ነገር ከዛኛው ጋር ሊያያዝ ይችላል አይችልም የሚለውን ከነሱ ጋር ማስረዳት፣ ከነሱ ጋር መምከር ያስፈልጋል ማለት ነው። ስለዚህ ይሄ የንግግር ሕክምናዎቹን ይህንን ያነሳሉ። ከዛ አንደኛው ደግሞ የንግግር ሕክምናው የሚይዘው የባህሪ ለውጦቹን ማድረግ ነው። ለምሳሌ እንደዚህ አይነት ስሜት የሚሰማቸው ሰዎች አመጋገባቸው ይቀየራል፣ የእንቅልፍ ሁኔታቸው ይቀየራል። ይሄኛውን ለመቋቋም ሲሉ ሌሎችን ነገሮች መጠቀም ይችላሉ፣ አልኮልን ጨምሮ ማለት ነው። ስለዚህ የባህሪ ለውጦቹን ማምጣት እንዲጀምሩ አብሮ ከባለሙያ ጋር እቅድ ማውጣት ያስፈልጋል። ስለዚህ ባህሪ መግራቱን እንጀምረዋለን አብረን ማለት ነው። አስተሳሰቡ ላይ እንሰራለን። ይሄኛው አስተሳሰብ ልክ ያልሆነበት መንገድ አለ ወይ ብሎ መመርመር ነው። ልክ ነው፣ ልክ አይደለም አይደለም። ስለዚህ ሰዎቹ ይሄኛው ስሜት ሲኖራቸው እንደ ማህበረሰብ የሚታሰበው ደካማ ናቸው፣ ሰነፍ ናቸው የሚል አይነት ሀሳብ ነው የሚኖረው። እነሱም ደግሞ በቃ ሰው ሰነፍ ነው እያለው እነሱም ደግሞ እንደዚህ አይነት ስሜት ሲኖራቸው ድካም ስሜት ሲኖር ሰነፍ ነኝ ብለው ነው የሚያስቡና ስለዚህ ይሄኛው አለመቻል ስሜቱ አይ እንደሱ ሳይሆን ህመም ነው እና ሕክምና አለው ብሎ ከባለሙያ ጋር መምከር ያስፈልጋል።
አልችልም ብለው ነው የሚያስቡት።
እሱን እይታ መመለስ ነው። ከዛ ባህሪ ለውጥ ደግሞ exercise የሚወድ ከሆነ exercise፣ ቤተክርስቲያን የሚሄድ ከሆነ፣ መስጊድ የሚሄድ አይነት ሰው ከሆነ፣ የሃይማኖት አባት የሚመክር ከሆነ እሱኛውን ነገር እንዲቀጥል ማድረግ ማለት የባህሪ ለውጦቹን ማድረግ ያስፈልጋል ማለት ነው። ስለዚህ እነዚህኞቹን እያደረግን ስንሄድ ሌሎቹ በዙሪያው ላይ ያሉ ነገሮቹ በሙሉ እየተስተካከሉ ማህበራዊ መስተጋብሩ እየተሻሻለ ይመጣል። ሌላም እድር የምንበለው ሌላም ሌላም ቦታ የሚሄድ ሰው ከነበረ እዛ ቦታ እንዲመለስ በደንብ በሰፊው መስራት ያስፈልጋል። ንግግር ሕክምናዎቹ እንዳጠቃላይ ይህንን ያደርጋሉ።
ስልክ አለን አንዴ ዶክተር። ጤና ይስጥልን። ማንን በልኬት ነው ደዋያችን?
ጤና ይስጥልኝ። አዳም ቋራ።
እሺ፣ ሀሳብ ግን አስተያየት ግን መናገር ትችላለህ። ስልክህ ትንሽ ይቆራረጣል።
ከኔ ጋር እና አሁን ያለው ከኔ ጋር አቤት አቤት።
ስልክህ ትንሽ ይቆራረጣል፣ አስተካክልልን።
እና
ከቴሌቪዥኑ ራቅ ብለህ አውራን።
ሁሉም ነገር ሰው ሲናገረኝ አሁን ደግሞ አንዳንዴ የመበሳጨት እንትን ነገር አለ እና ማለት እሱ የሚላቸው ነገር አሁን ከኔ ጋር ስላለ አሁን እንትን ለማለት ነበር።
ደዋያችን ቴሌቪዥን ዝጋለን፣ ድምጽህ በጥራት እየተሰማን ስላልሆነ።
እና አሁን ዶክተር ሁሉም ነገሮች ከኔ ጋር
ይቅርታ
ማለት
አቶ ዳምጤ
ደግሞ ያው
አቶ ዳምጤ
የሆነ አንዳንድ ያሰብኩትን ነገር መስራት አልችልም። ከዛ በቃ የሆነ የመርሳት እንትን አለ ከእኔ ጋር ማለት ነው።
እሺ፣ ደዋያችን ስለደወሉ እናመሰግናለን። ዶክተር ወደ ሀሳባችን እንመለስ።
ጥሩ። ስለዚህ የንግግር ሕክምናዎቹ እነዚህን ይይዛሉ ማለት ነው። ከዛ እንደው ቀጥሎ የሚኖረው የመድኃኒት ሕክምና አማራጮቹ ናቸው። ስለዚህ የመድኃኒት ሕክምና አማራጮቹ የሚያክሟቸው የተለያዩ ነገሮች ይኖራሉ። ለምሳሌ ጊዜያዊ መፍትሄ የምናደርግባቸው ነገሮች ይኖራሉ። ለምሳሌ የሚደክመው ሰው ከነበረ፣ እንቅልፍ የማይተኛ ከሆነ፣ ሰው እንቅልፍ ካልተኛ በሚቀጥለው ቀን ይደክመዋል። ድብርት ህመም ደግሞ በራሱ ድካም ያመጣል። ከዛ ደግሞ እንቅልፍ አይተኙም፣ ሰው ይቀጥላል ማለት። ስለዚህ ለተወሰነ ቀን እንቅልፍ እንዲተኙ የሚያደርጉ አጭር ጊዜያዊ የሆኑ መፍትሄዎቹን እንጠቀማለን ማለት ነው። ስለዚህ እኛ ሀገር ላይ ሁሉም ውጤታማ የሆኑ ጥናት ላይ የተረጋገጡ፣ እኛም ሀገር ላይ ደግሞ ታካሚዎቻችን ወስደዋቸው ውጤታማ የሆኑ መድኃኒቶች ስላሉ እነሱን መውሰድ ይችላሉ ታካሚዎቹ ማለት ነው። ስለዚህ የእንቅልፍ መድኃኒት ይኖራል። ከዛ ደግሞ ተከታታይ የሚወሰዱ መድኃኒቶች ይኖራሉ። መድኃኒቶቹ የጎንዮሽ ጉዳት ይኖራቸዋል። ስለዚህ ጠዋትም ማታም የሚወሰዱ አይነት መድኃኒቶች ይኖሯቸዋል። የድባቴ ህመም በባህሪው የሚሄድ የሚመጣ አይነት ነው የሚሆነውና ስለዚህ አንዴ ከጀመረ በኋላ በጣም በአጭር ጊዜ ተሻለ ቢባል 6 ወር ይቆያል ያለ ሕክምና ማለት ነው። ግን አብዛኛውን ጊዜ እስከ 18 ወር ድረስ ሊቀጥል ይችላል። ስለዚህ እነዚህ ሰዎች ቅድም ያወጣናቸውን እኔ አልረባም ለመሞት እያሰቡ እቅድ እያወጡ ምናምን 18 ወር ይቆያሉ። Almost 2 አመት ማለት ነውና
እነሱም በደንብ ስለማይረዱት።
ስለዚህ ይሄኛውን ስሜት አስተናግደው ከዛ ደግሞ እንደገና ነው የሚመጡትና ስለዚህ አብዛኛው የድባቴ ህመም ምልክቶች ይዘው የሚመጡ ታካሚዎችን መጀመሪያ ላይ እንደመጡ ወይ የንግግር ህክምናዎችን ወይ ደግሞ የመድኃኒት ህክምናውን መጀመሩ ሸጋ ሊሆን ይችላል። በእርግጥ እነዚህ ሰዎች ይሄኛውን ስሜት መግለጽ ማስረዳት የሚችሉ ታካሚዎች ስለሆኑ ከባለሙያ ጋር መክረው የሚመርጡት ነው የሚሆነውና ስለዚህ እሱን እናደርጋለን ማለት ነው። ስለዚህ መድኃኒቱን እንጀምርላቸዋለን። መድኃኒቱ ጋር ለውጥ ለማምጣት ረዘም ላለ ጊዜ መወሰድ ይኖርበታል። ማለት ለውጥ ለማየት ሳምንት እስከ 2 ሳምንት ድረስ እናያቸዋለን። ለውጥ ካላመጣ በጣም በዝቅተኛ መጠን ስለሆነ ሁሌም የሚጀመረው ከ2 ሳምንት በኋላ እየታየ እየተስተካከለላቸው እየተስተካከለላቸው ይሄድና ለነሱ በቂ የሚባል ደረጃ ወደ በፊት ማንነታቸው ሲመለሱ ሙሉ በሙሉ ደህና መሆን፣ ደህንነት ስሜት ተሰምቶኛል፣ ጉልበቴም ተመልሷል፣ የራሴን መጥላት ስሜቱ ቀንሶልኛል፣ ራሴን ስለመጉዳት የማስበው ነገር ጠፍቷል፣ እንደዚህ እንደዚህ የሚሉ አይነት ሀሳቦች እነሱ ጋር መምጣት ሲጀምሩ እንደ ባለሙያ ተመካክሮ ባለበት መቀጠል ያስፈልጋል። ድንገት የምናቋርጠው ምናምን አይሆንም።
ጥሩ ደዋይ ያለን ዶክተር አለ።
እሺ።
ጤና ይስጥልን። ማንን በል ከየት ነው ደዋያችን?
ጸጋነሽ ከአዲስ አበባ።
ድምጽሽ ይቆራረጣል። ደዋያችን?
ጸጋነሽ እባላለሁ ከአዲስ አበባ።
እሺ ጸጋነሽ ይቀጥሉ ሀሳቦትን።
ሀሳቤ ማለት አሁን አጋጣሚ ቲቪ ስከፍት ሳያችሁ እዛ ስሜት ላይ ነበርኩ እና አላውቅም፣ ምክንያቱን አላውቀውም፣ ግን አንዳንዴ ዝም ብሎ የሆነ ሰውን የማመናጨቅ ራሴ ራሱ ሳላውቀው በጣም ይከፋኛል፣ ይደብረኛል እና የሚሰማኝ ስሜት እኔም አላውቅም እና ሕክምና ያስፈልገዋል ወይ ጥያቄ።
እሺ ስለ ደወሉ እናመሰግናለን። ምላሽ ይሰጥበታል። አብራቸው ነው።
ጥሩ። ስለዚህ መድኃኒት ሕክምናዎቹ እንደዚህ አይቶ አስተካክሎ መቀጠል ያስፈልጋል። እንደ አጠቃላይ እንዲያው ታካሚዎቹ ከመጡ በኋላ በጣም እንዲያው በአጭር ጊዜ ያቋረጥ ነው ከተባለ 6 ወር ነው የሚሆነው። ግን እንደ ባለሙያ እኛ የምንመክረው ረዘም ላለ ጊዜ ለአመታት ቢወሰድ ጥሩ ነው። 1 አመት እስከ 2 አመት ቢወሰድ ከዛ በኋላ ግን ተመካክሮ ማቆም ይቻላል። መድኃኒቶች የመጀመሪያ ለመጡ ታካሚዎች ሁሌም መቆም ስለሚኖርበት ማለት ነው። ከዛ በኋላ እያየን እንደ አስፈላጊነቱ ግን ድብርት ህመም በባህሪው የሚሄድ የሚመጣ ነው የሚሆነው። ስለዚህ መሀል ላይ ተመልሶ ከመጣ እንደገና ባለሙያ ማማከር ሕክምናውን ማድረግ ያስፈልጋል ማለት ነው። ስለዚህ እሱን እናደርጋለን።
ከዚህ ላይ እንዲያውም ዶክተር ለአንድ አመት ከ6 ወር እስከ 1 አመት በሚለው መድኃኒት አሁን ብዙዎቻችን እንደው በማህበረሰቡ ዘንድ ያለ ብዙ አመለካከት አለ። እንደዚህ የአእምሮ ህመሞች በተደጋጋሚ መድኃኒት ልክ ከጀመሩ በኋላ ለረጅም ጊዜ እድሜ ልክ ነው የሚወሰደው ምናምን የሚባል ብዙ የተሳሳተ አመለካከት ሊኖር ይችላልና ከዚህ አንጻር አሁን አንተ ያልከን ጥሩ ነው ብዬ ስላሰብኩ ነው። ከ6 ወር እስከ 1 አመት እና ሌሎቹም የተለያዩ የአእምሮ ህመሞች እንግዲህ የጊዜ ገደብ ሊኖራቸው ይችላል እስኪስተካከሉ ድረስና ምን ትላለህ እዚህ ላይ?
እንግዲህ የአእምሮ ህመሞች በጣም ብዙ አይነት የአእምሮ ህመሞች አሉ። እንዲያው ዛሬ እያወራን ያለነው ስለ ድብርት ህመም ስለሆነ ነው እንጂ ስለዚህ መድኃኒቶቹ ለምሳሌ እድሜ ልክ መወሰድ የሚኖርባቸው ታካሚዎች ይኖራሉ። ግን ማንኛውም የአእምሮ ህመም መጀመሪያ ሲመጣ መድኃኒቶቹ ሊቆሙ እንደሚችሉ ታምኖ ነው የሚጀመረው። ለታካሚዎቻችን በተለይ የመጀመሪያ ጊዜ የሚመጡ ታካሚዎች ሊቆሙ ይችላሉ። ግን ስናቆማቸው ተመልሰው የሚመጡ ከሆነ መቀጠል አለብን። ቅድም ስናነሳ ስነ ልቦናዊ፣ ስነ ህይወታዊ እና ማህበራዊ ምክንያቶች ይኖራሉ ብለን አሰብንና ስነ ህይወታዊ ከሆኑ እነዚህ በተፈጥሮ በቃ ሙሉ በሙሉ ያለ መድኃኒቱ መቀጠል የማይችሉ አይነት ታካሚዎች ሲያጋጥሙ እድሜ ልክ ሊወሰዱ ይችላሉ። የድብርት ህመምን በተመለከተ ግን ሊቀጥሉ የሚችሉና ድጋሚ ድጋሚ የሚነሱ ከሆነ ለምሳሌ አንድ የተነሳበትን ሰው ለአንድ አመት ሰጠነው፣ በሚቀጥለው 2 አመት እንደዚህ ልናደርገው እንችላለን። ግን ሁሌም ሲታሰብ እንዲቋረጡ ነው የሚደረገው። እንግዲህ ሌላው ተያይዞ የሚመጣው የአእምሮ ህመሞች ያጀዝባሉ ምናምን ነው። የድባቴ ህመም በተቃራኒው በደንብ ንቅት የሚያደርጉ ትኩረታችን እንድንሰበስብ፣ ጉልበት እንዲኖረን፣ አቅም እንዲኖረን የሚያደርጉ አይነት ህክምናዎች፣ መድኃኒቶች ናቸው። የድባቴ ህመም ላይ የሚሰጡ መድኃኒቶች ማለት ነው። እሱን
ተመልካች አለን አንዴ። ጤና ይስጥልን ተመልካቻችን፣ ማንን በል ከየት ነው?
ናትናኤል ከባህር ዳር።
እሺ።
ሀሳቦትን ያጋሩ።
ምንድነው የሆነ ራሴን ያዞረኛል ምናምን፣ የእንቅልፍ ማጣት ነው እና ጠዋት ጀምሮ ሙሉ ቀን በቃ የድብርት ስሜት ነው፣ የሆነ የሚያስጠላ ስሜት ነው የሚሰማው። እና ያው ወደ አንዳንድ ሆስፒታሎች ሄጄ ነበር፣ ግን መፍትሄ የለውም። እና ምን ሊሆን እንደሚችል ብታስረዱኝ ደስ ይለኛል።
ጥሩ ዶክተር የምጠይቀው ካለ።
ምን ያህል ጊዜ ቆየ ናትናኤል?
አሁን 2 ወር ምናምን እየሆነው።
2 ወር እየሆነው። ምግብ ፍላጎት እንደዚህ ለውጥ?
አዎ፣ ማቅለሽለሽ ስሜት አለ።
ማዞሩ አዙሮ ይጥልሃል ነው ወይስ?
በቃ ማዞር እና የሆነ የድብርት ስሜት፣ የሆነ የማስጠላት ስሜት የለም፣ እንደዛ አይነት ስሜት ነው ያለው።
ጥሩ እሺ፣ እናመሰግናለን አቶ ናትናኤል።
እሺ።
እሺ፣ ስለ መድኃኒቶቹ ነበር እያነሳን የነበረ።
ስለዚህ እንደ አጠቃላይ የድብርት ህመም የሚሰጡ መድኃኒቶቹ ብዙዎቹ ጉልበት የሚመልሱ፣ ጠንካራ የሚያደርጉ፣ ንቅት የሚያደርጉ ናቸው እንጂ እንቅልፍ እንደዚህ የሚጫጫኑ አይነት ሕክምናዎች አሉ። በእርግጥ መጀመሪያ ላይ የምንሰጣቸው ለምሳሌ ለ2 ሳምንት ምናምን ታካሚዎቻችን ሰላም እንቅልፍ እንዲኖራቸው በደንብ እንዲተኙ ለማድረግ እሱን ልንጠቀም እንችላለን ማለት ነው። ስለዚህ እንደ አጠቃላይ ሕክምና አማራጮቹ እነዚህ ናቸው ያሉት በአእምሮ ሕክምና በኩል ያሉት ማለት ነው።
በጣም ጥሩ። እንደው ሕክምናዎቹን ከስነ ልቦና አንጻርና ከመድኃኒት ሕክምና አንጻር በተጨማሪ ደግሞ ራሱ ሕክምናው ላይ ያለው ሰው ታካሚው ምን ማድረግ እንዳለበት ዝርዝር አድርገህ ነው ያነሳህልና ሌሎቻችንስ ይሄኛውን ብናነሳውም የተወሰነ ጠንከር እንድታደርገው ስለፈለግኩ ነውና ሌሎቻችን ባልደረቦቻችን እንደዛ አይነት ስሜት ሲገጥማቸው፣ ቤተሰቦቻቸው እንደዛ አይነት ስሜት ሲገጥማቸው ምንድን ነው ማድረግ ያለብን? አሁን እንደው በተደጋጋሚ የተለመደው እንዳልከው ቅድም እንዳነሳህልን አጠገባችን ያለው ሰው ደብሮት ካየነው ወይ ዝም ብሎ ካየነው ኧረ በቃ ደብሮታል ብሎ ዝም ብሎ ማለፍ፣ ነገም ዛሬም አልለቀቀህም ብለን ሁላ እንደገና እንትን ብለን ነው ነክተነው ሁሉ ልንሄድ እንችላለን። እና እንደዛ ብሎ ማለፍ፣ ችላ ማለት፣ ሰው ያለበትን ሁኔታ አለመረዳት ይታያል ብዙ ጊዜና ሌላኛው ሰው ቤተሰብ፣ ባልደረባ፣ ጓደኛ ምን ማድረግ አለበት ትላለህ?
እንግዲህ እንደ አጠቃላይ ያው የድብርት ህመም በጣም ስርጭቱ ሰፊ ነው። የእኛን ሀገር ብቻ ብንወስድ 9 ከዛ በላይ ነው ፐርሰንቱ ማለት። ስለዚህ ከ100 ሰው 9 ሰው አለበት ማለት ነውና ስለዚህ የሆነ ሰው የሆነ ሰዓት ላይ ያጋጥመዋልና ግን የምናደርገው ምላሽ ቅድም እንደተባለው ሰነፍ ነው እንደዚህ ነው ምናምን ነው። እንደዛ ከሚሆን ማገዝ መርዳት ይችላል። ስለዚህ ማናችንም ልንታመም እንደምንችል አናውቀውም። በእውነቱ ምንም አይነት ህመም ሊያመኝ እንደሚችል እኔም አላቅም፣ አንቺም አታውቂም፣ ሌላውም ሰው አያውቅም። ስለዚህ መጀመሪያ ሰዎቹ ያሉበትን ስሜት ማሰብ ነው። ይሄኛው በጣም ከባዱ እንግዲህ በህመም አንጻር ሲታሰብ እንደዛ አይነት ስሜት ያስተናገዱት ሰዎቹ የሚሉት ምንድነው? ይህን አይነት ህመም ተሰምቶኝ አያውቅም ነው። አሁን እኛ የምንለው የሀዘን ስሜት፣ የመከፋት ስሜት ምናምን ስንለው ስሜቱን ነው የምናወራው፣ ግን ለእነሱ ህመም ነው። ሊገልጹት የማይችሉ ምክንያቱን የት እንደሚነሳ የማያውቁት አይነት ከባድ የሆነ ስሜት ነው። ስለዚህ ይሄንን በሰው ህመም አይጫወትም አይደል? በቁስል ላይ እንጨት ምናምን አይሆንም። እና ስለዚህ አንደኛ መረዳት ነው። ከዛ ደግሞ ሁሌም ቅድም እንዳልነው እንዲነቁ ወደዛ ወደ ማህበረሰቡ ተመልሰው እንዲመጡ የሚያነቃቁ ነገሮችን ለምሳሌ በየሳምንቱ የምናገኛቸው በወር የምናገኛቸው ከሆነ እንዲመጡ ማበረታታት ማገዝ ነው። ስለዚህ አሁን አንደኛው ለምሳሌ በጣም በተደጋጋሚ እንደዚህ አይነት ሰዎች ሐኪም ይሞክራሉ ይሞክራሉ እምቢ ሲላቸው ጸበል ይሄዳሉ። ስለዚህ ጸበል ሲኬድ በጣም ብዙዎቹ ይሻላቸዋል። ምክንያቱም እዛም የሚያግዛቸው የሚረዳቸው ሰው ስላለ ማለት ነው። እንደነሱ አይነት ሰው ለካ ሰውም እንደዚህ ይሰማዋል የሚል የሚወራ ወሬ ያገኛሉ። ስለዚህ ጸበል መንፈሳዊ የሆነው ሃይማኖታዊ የሆነውን መለኮታዊ ፈውሱ በተጨማሪ ስነ ልቦናዊ እገዛው ደግሞ በጣም ሰፊ ነው። ከሃይማኖት አባቶቹ ከሚሰጠው በዘለለ እንደነሱ የሚሰማው ሰው ለካ እንደኔ የሚሰማው እንደኔ አይነት ህመም የሚያስተናግድ ሰው አለ ብለው እንዲረዱ አግዛቸዋል። ስለዚህ እድል ይሰጣቸዋል። እኛም ማገዝ እንደ ቤተሰብ ማገዝ የሚጠበቅብን እንደ ጓደኛ አሁን እሱ እያለፈበት ያለው ስሜት ማንም ሰው ሊያስተናግደው እንደሚችል ከዚህ ስሜት ደግሞ መውጣት እንደሚቻል እና ተስፋ መስጠት ነው። ስለዚህ ተስፋ ከሰጠናቸው ትልቅ እገዛ ይሆናል ብዬ ስለማስብ ማለት ነው።
በጣም ጥሩ ሰፋ አድርገህ ነው ዶክተር የገለጽክልን። እንግዲህ አሁን ወደ ደዋዮቻችን ስንሄድ አዲስ አበባ የደወለች ደዋያችን እንቅልፍ ያስቸግረኛል ታይቻለሁ፣ ግን አሁንም እንዲሁ እቸገራለሁ እያለች ነው።
ጥሩ እንግዲህ ከአዲስ አበባ የደወለችልን መካነ ሰላም አካባቢ ነው የመጣሁ ያለችን ደዋያችን ምንድነው እኔ የማስበው ታክሞ ለውጥ አንጻራዊ ለውጥ አግኝቶ ግን ሙሉ በሙሉ ያልሆነ የሚመስል አይነት ነገር ነው የነገረችን። ስለዚህ የድብርት ህመም በባህሪው ከፍ ዝቅ ማለት አለው። መጦም ተመልሶ ሂዶ እንደገና ሊመጣ ይችላል። አንዳንድ ጊዜ ደግሞ መድኃኒቶቹ ሲጀመሩ ሁሌም በአእምሮ ሕክምና በጣም በዝቅተኛ መጠን ነው የምንጀምረው። ምክንያቱም ለአንድ ሰው የሚሰጠው ለውጥ ከ2 ሳምንት በኋላ ነው ለውጥ የምናየው ብለናል እና በዝቅተኛው መጠን ለ2 ሳምንት አይተነው እሱ በቂ ካልሆነ ሁለተኛው ሳምንት ላይ ከፍ እናደርግላቸዋለን። ስለዚህ እሷ የተጀመረው መጠን ለምን ያህል ጊዜ ወሰደችው፣ ከዛ በተከታታይ መወሰድ አለበት፣ መጠኑ እስከሚበቃው ድረስ መስተካከል አለበት። አንደኛው መድኃኒት ደግሞ ከፍ አድርገ ነው በአንድ ወር፣ በ2 6 ሳምንት 8 ሳምንት ላይ በዛኛው ውጤታማ ካልሆነ በጣም ብዙ አይነት አማራጮች ስላሉ መድኃኒቱን ቀይሮ ማስተካክሎ መታከም ይቻላል፣ ደህና መሆን ይቻላል ብዬ አምናለሁ። ስለዚህ አሁንም ተመልሶ ሄዶ ባለሙያውን ማማከር ያስፈልጋል። ይሄ በጣም ጥሩ ያደረገችው ሂዳ መታየቷ መታከሟ ነው። ከዛ ግን ምንድነው የሚጠበቀው? ልክ ስንሄድ በሕክምናው የተለመደው ሂዶ ቁርጥ ተደርጎ መምጣት ነውና መልሱን ለውጡ። ስለዚህ የአእምሮ ሕክምና ላይ ሲሆን ግን ለውጡ ዛሬ አይመጣም። በእርግጥ እንቅልፉን ዛሬ ሂዳ ዛሬ ባለሙያዎችን ብታማክራቸው ቢያንስ በሰላም እንቅልፍ ተኝታ እንድታድር፣ ሀሳብ መበታተኑ፣ ተወጥሮ ማደሩ ማታ ላይ ሰላም ልታገኝ ትችላለች። ሌሎቹ ግን እነዚህ የዝቅታ ስሜቱ፣ መከፋት ስሜቱ፣ የሀዘን ስሜቱ፣ ሌሎች ተጓዳኝ የድብርት ህመሞቹ ጊዜ ይጨርሳሉ፣ ጊዜ ይፈልጋሉ። ከዛ ደግሞ መድኃኒቶቹ በቂ ካልሆነም በየ2 ሳምንቱ እንደዚህ እንደ ባለሙያው እየተመካከሩ በየ3 ሳምንቱ ሊሆን ይችላል። ብቻ ግን እንደ ሁኔታው መድኃኒቱ መስተካከል አለበት። እሱን ማድ ብታደርግ ጥሩ ይሆናል ብዬ አስባለሁ።
ቀጣዩ ደዋያችን ከጫንጫ የደወለው ነው።
ከአርባ ምንጭ የደወለው ደዋያችን እንግዲህ በጣም ከባድ ሁኔታ ውስጥ ያለ ይመስላል የነገረኝ። ልጁ ወጣት ነው። በጣም የተለመደ ነው። እንግዲህ አብዛኛዎቹ የድብርት ህመም የሚኖራቸው ሰዎች ከ20 ዓመት እስከ 50 ዓመት እድሜ ክልል ውስጥ ነው የሚኖሩት ይባላሉ። በእርግጥ ልጆቹም ጋር ሊከሰት ይችላል፣ ከዛም በላይ ያሉት ሰዎች ጋር ይከሰታል። እንዲሁም እድሜ እየጨመረ ሲሄድ በጣም ከፍተኛ ድብርት የመጋለጥ እድላቸው ሰዎች እየጨመረ ይሄዳል ከ50 ዓመት በላይ እየከፍ እያልን ስንሄድ። ስለዚህ የእሱ ያን እድሜ ክልል ውስጥ ያለ ይመስላል የነገረንም 19 20 ዓመት ነው ያለን እና ያን እድሜ ክልል ውስጥ ያለ ይመስላልና ባለሙያ ቢያየው እና ቢታገዝ ጥሩ ነው ብዬ አስባለሁ።
19 20 ነው እድሜ
ድብርት ህመም ብቻ ሳይሆን ከባድ የድባቴ ህመም ደረጃ ውስጥ የደረሰ ይመስላል። የድብርት ህመም በባህሪው ምንድነው? ደረጃዎች አሉት። ለምሳሌ ቀላል ደረጃ ላይ የሆነ እንደ ባለሙያ እናየውና መድኃኒት አንጀምርም። ቀላል የድብርት ህመም ምልክት ነው ካልን ክትትል እናርግላችሁ፣ የዛሬ ሳምንት የዛሬ 2 ሳምንት እያየናችሁ እኛ ጋር ንግግሩን እንቀጥል፣ ክትትላችሁን ቀጥሉ፣ አስፈልጋል ብለን ካመንን እንቀጥልላ እንጀምርላችኋለን። ለጊዜው ግን ይቆይ ይባላል። የእሱ ግን በጣም ከባድ ደረጃ የደረሰ ስለሚመስል ባለሙያ አግኝቶ ባለሙያዎች እገዛ ቢያደርጉለት ከዚህ ስሜት ወጥቶ ቀኑ ሙሉ መተኛቱ አንደኛው የድብርት ህመም ምልክት ሊሆን የሚችል፣ ሌላም ደግሞ ተጓዳኝ አእምሮ ህመሞቹ ካሉ በዛ መልኩ ማስተካከል ይቻላል ብዬ አስባለሁ።
በጣም ጥሩ። ፀሐይ ከደሴ የደወለችልን ደግሞ ህመም ይሰማኛል፣ አንዳንዴ ደህና ሆናለሁ፣ አንዳንዴ መልሶ ይመጣል የሚል ሀሳብ ነው የገለጸችልን።
የወይዘሮ ፀሐይ ጥያቄ እንግዲህ በእርግጥ ያው ሰፋ ያለ ጥያቄ መጠየቅ የሚያስፈልጋቸው ይመስላል። ግን የራስ ህመሙ ጋር ተያይዞ የሚመጣ አይነት የድብርት ህመም ይመስላል እና በዋነኝነት መታከም የሚኖርበት ብዬ የማስበው እኔ እንግዲህ ደሴ ስለምትኖር ደሴ ላይ ባለሙያዎች ስላሉ የነርቭ ሐኪሞቹን ማናገር ይቻላል። የአእምሮ ሕክምና ባለሙያዎችም አሉ፣ እነሱ ማማከር ይቻላል። ስለዚህ ግን የነርቭ ሐኪም ብታማክር ሸጋ ነው። የራስ ህመሙ የሚመስለው በየጊዜው እየሄደ የሚመጣ፣ ከዛ ደግሞ የሚመጣበት ሰዓት በእንቅልፍ ስትተኛ የሚያልፍ፣ ብርሃኖቹ ጋር ተያይዞ ብዥ የሚልባት እንደዚህ እንደዚህ አይነት ነገሮች፣ እነዚህ በተለምዶ migraine headache የሚመስል ነገር አለው። ግን ደግሞ የድብርት ህመም ይህንን ምልክት ይዞ ሊመጣ ይችላል። ስለዚህ መጀመሪያ የነርቭ ሐኪም ጋር ሂዶ የራስ ህመሙን ታክሞ የራስ ህመሙ ሲጠፋ ይሄኛው ስሜት የሚጠፋ ከሆነ የድብርት ሕክምና ማድረጉ ላያስፈልግ ይችላል ማለት ነው። ግን ችግሩ ምንድነው? ሰዎቹ migraine headache ሲኖራቸው የራሄ አይነት ተከታታይ በየጊዜው በየወሩ ወይም በየሳምንቱ ምናምን እየተደጋገመ አንድ አይነት ምልክት ይዞ የሚመጣ አይነት ህመም ያላቸው ታካሚዎች ሲኖሩ ድብርት ህመም ተጋላጭነታቸው ደግሞ በጣም ይጨምራል። ስለዚህ ሁለቱም አብሮ የመከሰት እድላቸው ሰፊ ይሆናል። ግን መጀመሪያ ይሄ ጭንቀት ስሜቱንም የመወጠሩንም ተስፋ መቁረጡንም እንቅልፍ መረበሹንና ተኝ ተኝ የሚለው ስሜት የሚመጣው ይሄኛው የራስ ህመሙ ሲመጣ ነው። ስለዚህ ስተኛ ይታገሳል። ከዛ ደግሞ ተመልሳ ራሷን ትወቅሳለች። ትናንት ለምን እንደዚህ አሰብኩና እነዚህኞቹ ነገሮች ስናስባቸው የአእምሮ ህመም ምልክቶች፣ የስነ ልቦና ህመም ምልክቶች ይመስላሉ። ግን ዋናው ምክንያቱ የራስ ህመሙ ስለሆነ ቅድሚያ መታከም ያለበት ራስ ህመሙ ነው። ራስ ህመሙን አክመ ነው የነርቭ ሐኪም አይቶት የራስ ህመሙ ሲቆም ይሄኛው ስሜት የሚቀጥል ከሆነ የአእምሮ ሕክምና በተጓዳኝ ሊያስፈልገው ይችላል ማለት ነው።
በጣም ጥሩ። ቀጣዩ ሌላኛው ደዋያችን ከአዲስ አበባ ጸጋነሽ ናት። ምክንያቱን አላውቀውም፣ በጣም ይከፋኛል፣ በጣም ይደክመኛል የሚል ሀሳብ አንስታለናለች።
ጥሩ፣ እንዲያው ምናልባት የወይዘሮ ጸጋነሽና የናትናኤልን በአንድ ላይ አድርገን መመለስ ምንችል ይመስለኛል። ሌላ እንግዲህ ዳምጤ የሚባል ከቋራ የደወለልን አድማጭ ነበረ። እኔ አልሰማሁትም። ስለዚህ ምንም ሀሳብ ልሰጥ የምችል አይመስለኝም። ግን እንዲያው በተለይ አሁን እያወራናቸው አይነት ምልክቶች ካሉ ባለሙያ መማከር ይችላሉ ብዬ አስባለሁ። አቶ ዳምጤ።
የወይዘሮ ጸጋነሽን እንግዲህ ወይዘሪትም አላወቅኩም። ስለዚህ የጸጋነሽ የህመም ምልክቶች ይከፋኛል፣ ራሴን በጣም ያመኛል፣ እንደዚህ የሚሉት ነገሮች የድባቴ የህመም ምልክቶች ይመስላሉ። ስለዚህ በቅርብ ያለ አዲስ አበባ በጣም በየቦታው ስላሉ ባለሙያዎችን የአእምሮ ሕክምና ባለሙያዎችን አማክሮ ከዚህ ስሜት መውጣት ይቻላል። እርግጠኛ ሆኖ መናገር የሚቻለው ምንድን ነው? ውጤታማ የሆኑ ሕክምና አማራጮች አሉ፣ ሳይንስ የደረሰባቸው ስነ ልቦናዊም በመድኃኒትም መታከም የሚቻልበት። ስለዚህ ከዚህ ስሜት መውጣት ትችላለች። ባለሙያዎቹን ማማከር ነው። ከባዱ ነገር የሚሆነው እንግዲህ የድብርት ህመም ቅድም ያላነሳ ነው ውሳኔ መወሰን ላይ በጣም ከፍተኛ ጫና ያመጣባቸዋል። ቀላል የሚወስኗቸው ነገሮች ሐኪም ቤት ልሂድ አልሂድ የሚለው ውሳኔ ራሱ ሳምንት 2 ሳምንት ሊጨርስ ይችላል ማለት። ስለዚህ እሱን ተቋቁሞ ወስኖ ባለሙያ ማማከሩ ውጤታማ እንዲሆኑ እና ከዚህ ስሜት እንዲወጡ ማድረስ ይችላል ማለት ነው።
ስለዚህ ቀጣይ ናትናኤል ነው የደወለልን። ናትናኤል ራሴን ያዞረኛል፣ በጣም እንቅልፍ ማጣት አለ፣ በጣም የሚያስጠላ ስሜት ነው የሚሰማኝ ይብላል። እሱ ደዋያችን ከባህር ዳር ነው የደወለ።
እሺ፣ እንግዲህ የናትናኤል የነገረን የህመም ምልክቶች የድብርት ህመም ምልክቶች ይመስላሉ። እንግዲህ ድብርት ህመም በተጓዳኝ ሌሎች ቅድም ስናነሳ የነበረው አንደኛው አካላዊ ህመም ተጓዳኝ ሊኖሩ ይችላሉ ብለን ከምናስባቸው ውስጥ ለምሳሌ የደም ማነስ ሲኖር፣ ከሆርሞኖቹ በተለምዶ ታይሮይድ የምንለው ሰዎቹ goiter ይሉታል ሲያብጥ፣ ግን ደግሞ ምንም እብጠትም ሳይኖር የሚታይም ነገር ሳይኖረው እሱ መጠኑ ዝቅ ሊል ይችላል ምናምን። እነሱ እንደሱ አይነት ነገሮች ሌሎቹም መዛባቶች ሲኖሩ እንደዛ አይነት ምልክቶች ሊኖሩ ይችላሉ። ስለዚህ ማዞሩ አካላዊ ህመም አለመሆኑን መረጋገጥ ያስፈልጋል። የአእምሮ ሕክምና ባለሙያ ጋር ቢሄዱ የሚያደርጉት እሱን ነው። ይሄኛው ማዞሩ ከአካላዊ ህመም ጋር ይሄዳል ወይስ አይሄድም የመጀመሪያው ነገር ነው። ስለዚህ ለምሳሌ ድብርት ህመም በጣም ቀኑን ሙሉ ደክሟቸው ተኝተው ስለሚውሉ ማስጠላት ስለሚኖረው ሊነሱ ሲሉ ከአልጋ ብድግ ብለው ቁጭ ሲሉ ብዥ ሊልባቸው ሊያዞራቸው ይችላል። አንዳንድ ጊዜ ሊንገዳገዱ ይችላሉ። ስለዚህ ከዛ ደግሞ የማስጠላት ስሜት፣ ፍላጎት ማጣት፣ ቅድም ስናነሳቸው የነበሩ ህይወት ትርጉም ማጣት እንደዚህ አይነት ስሜት ይኖራቸዋል። ቅድም እንግዲህ አቶ ናትናኤልም እንዳሉን በጣም በተደጋጋሚ ሰዎቹ የሚሄዱት ለአካላዊ ህመም ምልክቶች ነው። ያው ስላልተለመደም ይሆናል ስሜቶቻችንን አንነግርም። ባለሙያዎቻችንም የሚጠይቁንን ጥያቄዎች ብዙ ጊዜ ስሜት ላይኖራቸው ይችላል ሕክምና ባለሙያዎቹ። ስለዚህ ለምሳሌ ሆድክን ያመሃል ተብሎ ሆዴን አያመኝም ይላል፣ ራስክን ያመሃል ራሴን አያመኝም ምናምን ይሆንና ማዞር ላይ ብቻ የሆኑና ጥያቄዎቹ የስሜቶቹን ካልተናገርን ባለሙያዎቹ ላያውቁ ይችላሉ፣ እዛ ያሉት ባለሙያዎቹ ማለት። ስለዚህ ይሄን ሲሆን የስነ ልቦና ባለሙያ ወይም ደግሞ የአእምሮ ሕክምና ባለሙያ ማማከር ጥሩ ነው። ምክንያቱም ይሄኛው የድብርት ስሜቱ፣ የሀዘን ስሜቱ፣ ራስን የመጥላት፣ ህይወት ትርጉም የለውም ብሎ የማሰብ የድብርት ህመም ምልክት ነው። ቅድምም እንዳልነው ለወይዘሮ ጸጋነሽ መታከም የሚችል ደህና መሆን የሚቻልበትም ስለሆነ እሱንን ማድረግ እንችላለን ብዬ አስባለሁ። አቶ ናትናኤል።
በጣም ጥሩ ዶክተር፣ እንደ ማጠቃለያ የምትለው ሀሳብ ካለ?
ጥሩ፣ እንዲሁ እንደ ማጠቃለያ የሰው እንዲያውቁ የምፈልገው የድብርት ህመም ስንፍና አይደለም። ስለዚህ በደንብ መጠንቀቅ ያለብን ማንም ይሁን በስራ ባልደረቦቻችን፣ ለምሳሌ ስራ ቦታ ላይ በፊት በጣም ቁጥብ የነበረ ሰው፣ ትዕግስተኛ የነበረ ሰው መነጫነጭ፣ መበሳጨት ሲጀምር ቅድም ስናነሳቸው የነበሩት ምንም ሊፈጠር ይችላል። በተለይ ደግሞ አሁን ካለንበት ማህበራዊ ቀውስ አንጻር ማለት ነው። ቤተሰብን ራሱ ስልክ ደውሎ ማግኘት የማይቻልበት ሁኔታ ስላለ፣ ስለዚህ ምንም ይሁን ምንም ሰውየው ለምን ተነጫነጨ ብለን ከጀርባ መመርመሩ ሸጋ ነው። ሰው ላይ ከመፈረጁ ሰነፍነህ አርፍደህ መጣህ ምናምን መጣላቱ። ስለዚህ በጣም የሚመከረው የቅርብ አለቃም ይሁን የቅርብ ጓደኛ ምን ሆነህ ነው ባህሪ ተቀይሯል ማለት፣ በፊት የምናደርጋቸውን እናግዝ የነበረውን ነገር፣ ለምሳሌ ቤተክርስቲያን ሲሄድ የምንሄድ ከሆነ፣ እሁድ እሁድ ተገናኝተን የምንዝናና ከነበረ፣ መጽሐፍ የምናነብ ከሆነ ወይም ደግሞ የሆነ ነገር ርዕስ ላይ የምንወያይ ከሆነ እነሱን መቀጠል ነው። ስለዚህ ድክመት አለመሆኑን ሕክምና አማራጭ ያለው ታክሞ የሚድን ህመም መሆኑን እሱን ካወቅን በጣም ጥሩ ይመስለኛል።
እጅግ እናመሰግናለን ዶክተር። ውድ ተመልካቾቻችን ስትከታተሉት የነበረው የሕይወት ገጾች ፕሮግራማችንን ነበር። ዛሬ ደግሞ የድብርት ህመምና ሕክምናውን በተመለከተ ነው ቆይታ ያደረግነው። በዚህ ርዕሰ ጉዳይ ዙሪያ ዶክተር ነቃጥበብ ፈለቀ ነበር በደንብ ውይይቱን ያደረገልን እና እኔ አዘጋጇ ደግሞ ኢየሩስ ሲሳይ ነበርኩኝ። በውይይታችን ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። አብራችሁን ስለነበራችሁ እጅግ እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱ።